አይደል እንዴ? ማርቆስ 16 16ን ብለህ ጠየቀኝ። እዛ ጋር ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል አልኩ።
ማርቆስ 16 16 ላይ
መጽሐፍ ቅዱስ በሙላት ስንረዳው
አሁን እኮ ከአንዱ ክፍል ወደ አንዱ ክፍል ነው የምንሄደው አይደል እንዴ?
እሺ ቀጥል።
የኔ ጥያቄ ማርቆስ 16 16 ላይ የዳነ ሰው ነው የሚጠመቀው ነው የሚለው ወይንስ ሰዎች አምኖ ሲጠመቁ ይድናሉ ይላል?
ቀጥል ልደቴ።
ፓኬጅ ይመስለኛል ሀሳቡ።
አንድ ፓኬጅ ከቶሎ ጠይቅ።
ማርክ 16 16።
አንድ mute አድርግልን። ፓኬጅ ይለናል። መልስልኝ።
አይ ቆይ ቶሎ ችግር የለውም። አዎ አሁን ይኸውልህ በቃ mute አድርግና አንዴ ላስረዳ፣ በጣልቃ እንዳገባብኝ ስለ መጠመቅም ስለ ማመንም በደንብ አድርጌ ነው ማስረዳ።
ጥያቄን ድገምልኝ። አንዴ ጥያቄን አንዴ ጥያቄን ድገምልኝ። አንዴ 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 ድገምልኝ ጥያቄ።
አዎ ማርቆስ 16 ምን ይላል አልከኝ? ማርቆስ 16 ምን ይላል አልከኝ? ያመነ የተጠመቀ ይድናል ይላል፣ ያላመነ ይፈረድበታል ይላል። እና ከዚህ ጥቅስ አንጻር ብለህ አይደል የጠየቀኝ ልደቴ?
እንደዛ አላልኩም። እንደዛ አላልኩም። እንደዛ አላልኩም።
እሺ ምንድን ነው ያልከው?
ያልኩህ ማርቆስ 16 16 መሰረት የዳነ ሰው ይጠመቃል ይላል ወይንስ የሚድኑት አምኖ ሲጠመቁ ነው ይላል ነው?
ቀጥል። አምኖ ሲጠመቁ ነው የሚለው መጽሐፍ ቅዱስ። ስለማመንና ስለ ጥምቀት ማርቆስ 16 ላይ ብቻ ነው የተጻፈው?
ስለዚህ ማርቆስ 16 ላይ ያመነ የተጠመቀ ይድናል ማለት ሰው ለመዳን እምነትም ጥምቀትም ያስፈልገዋል ማለት በዚህ ከተስማማን ወደ ሌላ ክፍል እንችላለን።
አንድ አዳምጠኛ። ስለ ጥምቀትና ስለማመን የተጻፈው ማርቆስ 16 ላይ ብቻ ነው ልደትዬ? እኮ አዎ፣ በዚህ ተስማምተናል አልኩኝ እኮ።
አይደለም። አይደለም።
ግን ማመን ምንድን ነው ጥምቀት ምንድን ነው ብለን ነው የምንረዳው።
Okay። ስለዚህ በዚህ ከተስማማን ሰው ልጅ ለመዳን እምነት ብቻ ሳይሆን በማርቆስ 16 መሰረት አምኖ መጠመቅ አለበት በሚለው ተስማማን ማለት ነው።
አዳምጠኝ አንዴ።
Thank you.
የአንተ
ወይ
ምንድነው እምነትን እና ጥምቀት ብቻ ይዞ እ?
ምን አልከኝ? አልሰማሁም። ምን አልከኝ?
አይሰማም ልደቴ? አንዷን ጥቅስ ብቻ አንዷን ጥቅስ ብቻ ይዘህ መሮጥ ነው የምትፈልገው ወይስ መጽሐፉን በሙላት መረዳት ነው የምትፈልገው?
አይሰማም የሚለው ይሰማል። አዎ። አይ እኔ አንዷን ጥቅስ ይዤ መሮጥ አልፈልግም። እዚህ ጥቅስ ላይ ተግባብተን ወደ ሌላ ክፍል መሄድ እንችላለን። ችግር የለም።
አሀ እሱ ከሌላ ጥቅሶች ጋር እንትን አይልም ማለት ነው፣ አይስማማም ማለት ነው።
አይጋጭም። በፍጹም አይጋጭም ከነጭራሹ።
በቃ ማይጋጭ ከሆነ ምን መሰለህ፣ ማይጋጭ ከሆነ ሐዋርያት ስራ 16ን ክፈትልኝ አንዴ።
16:31 አውቀዋለሁ ክፍሉ የምትለው ራሱ።
በጣም ጥሩ። እዛ ጋር ያ መዳን የሚፈልግ ሰው ምን ብሎ ጠየቀ? ምን ብሎ ጠየቀ? እድን ዘንድ ምን ላድርግ ብሎ ጠየቀ አይደል?
አንተም ቤተሰቦችም በጌታ በኢየሱስ ክርስቶስ እመኑ ትድናላችሁ አላቸው።
ምን አላቸው? እዛ ጋር በጌታ በኢየሱስ ክርስቶስ ተጠመቁ ነው እመኑ ነው ያላቸው?
እመኑ። ሰው ሳያምን እንዴት ይጠመቃል? አብይ መጀመሪያ ሰው ማመን አለበት እኮ brother።
እ?
ሰው ሳያምን እንዴት ምንም የማያውቅ ሰው ስለማያውቅም ሰው
በጣም ጥሩ። ካመኑ በኋላ እዛ ጋር ምን ተደረገላቸው?
በኢየሱስ ክርስቶስ ስም እመኑ አንተም ቤተሰቦችም ትድናላችሁ አላቸው። ያ ክፍል ታዲያ የሰው ልጆች
አይ በደምብ ከቃሉ አሁን በቃሌ ብለህ
አሁን ያ ክፍል ሰው ልጆች በእምነት ብቻ ይድናሉ የሚል ሀሳብ አለ።
ስለዚህ አንተም ቤተሰቦችን በክርስቶስ ኢየሱስ እመኑ ትድናላችሁ እንዳለው አንተ በክርስቶስ ኢየሱስ አምነህ ትድናለህ።
አቤት ከማርቆስ እኔ እኮ በእምነት መዳን የሚለውን በነገራችን ላይ አቢኑ መጽሐፍ ቅዱሳዊ ነው። ችግሩ በእምነት ብቻ መዳን ነው። መጽሐፍ ቅዱስ እምነት ሲል ጥምቀትን ለይቶ አያውቅም አንድም ጊዜ። አንተ ግን እምነት ብቻ ስትል ጥምቀትን ለይተህ ከዛ መጽሐፍ ቅዱሱ ልክ ነው፣ አንተ ግን ልክ አይደለህም።
እኮ ቆይ እኮ በደንብ ግልጽ እንዲሆንልህ እኮ ነው እዛ ጋር ያለውን ቃል አንብበህ ያልኩህ።
ይኸውልህ እኔ ነገርኩህ፣ በእምነት መዳን የሚለው መጽሐፍ ቅዱሳዊ ነው።
አይደለም
በእምነት ብቻ መዳን የሚለው ነው ይህ መጽሐፍ ቅዱሳዊ። የትም ቦታ ላይ
እኮ አንዳንዴ እንደዚህ እንትን ባትል ጥሩ ነው። አይ አይደለ አይደለ አይደለ፣ አዳምጥ አዳምጥ፣ ቆይ ቆይ፣ እዛው ጋር ወደታች ውረድና አንብበው፣ ትንሽ ዝቅ ብለህ።
ራስህ አይደል ጥቅሱን ያመጣህ አንብብላቸው።
ያስወጣኛል። ለዛ ነው ልደት ያስወጣኛል። እሺ በቃ በቃሌ ምንድን ነው እዛ ጋር በጌታ በኢየሱስ ክርስቶስ እመን አንተም ቤተሰቦችም ትድናለህ ካለ በኋላ ቤተሰቦቹን ሰብስቦ እንዳስተማራቸው ገብቷል። ቃሉን እንዳስተማራቸው ይናገራል። ከዛ በኋላ ደግሞ እንዳጠመቃቸው ይናገራል መጽሐፉ። አየኸው ወደ ላይ ምን ብሎ አለ?
ስለዚህ አዎ በጣም ጥሩ No
ለመዳን ግን አንድ ሰው በጌታ በኢየሱስ ክርስቶስ ማመን እንዳለበት ይናገራል። ያመነ ሰው ደግሞ ተምሮ እንደሚጠመቅ ይናገራል።
ስለዚህ አያ እንድትመልስልኝ የፈለግኩት ሀሳብ ምን እንደሆነ ታውቃለህ?
እና ይሄ መጽሐፍ ቅዱሳዊ ሀሳብ ገብቷል። እናንተ አሁን
አነሳኸው።
እነዚህ ሰዎች ሳይጠመቁ ቀርተዋል brother፣ ሳይጠመቁ ቀርተዋል እነዚህ ሰዎች አሉ።
አለ ልደትዬ።
Exactly። ግን በተጠመቁ ሰዓት ባመኑ ሰዓት ላይ ድናችኋል ብሏቸዋል ጳውሎስ።
ልደትዬ ተጠምቀናል። እኛም ግን ድነት ያለው ልክ መጽሐፍ ቅዱስ ሀሳብ እንዳለ መጽሐፉ ላይ
ይኸውልህ እንደዚህ አየህ፣ እኔ ከቅድም ጀምሮ አንዴ አዳምጠኝ፣ አንዴ አዳምጠኝ።
እንደተጻፈው እንዴ ያ
አየህ ቅድም እናንብብ። ይኸውልህ ወንድሜ ይኸውልህ እንደዚህ አለ። እነርሱም በጌታ በኢየሱስ ክርስቶስም አመንን እናንተና ቤተሰቦቻችሁ ትድናላችሁ አሉት። ለእነርሱም ቤተሰቦች ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያን ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ስለዚህ ባመኑ ሰዓት ላይ ዳኑ የሚል ክፍል አይናገርም ጳውሎስ። የትኛውም ቦታ ላይ ሰው መጀመሪያ ተጠመቅ አይደለም የሚባለው። አቢን ይኸውልህ አሁን ማወቅ ያለብህ ነገር መጽሐፉ አንዱ ከአንዱ ተነጣጥሎ አይሄድም። ምንም የማያውቅን ሰው፣ ምንም አንድም ቀን ስለ ክርስቶስ ሰምቶ ነው የማያውቅ ሰው ዝም ብለህ ከመሬት ተነስተህ no ተጠመቅ አይደለም የምትለው፣ እመን። ካመነ በኋላ እምነት እኮ ከሰው ልጆች በየትኛውም ጊዜና በየትኛውም ሰዓት ላይ የሚቋረጥ ነገር አይደለም። እምነት በር ነው። በእምነት በኩል ነው ወደ ጥምቀት የምትገባው እንጂ አስቀድሞ ወደ ጥምቀት አይደለም። ለዛ እኮ ነው ጳውሎስ ገላትያ 3:26 ላይ በእምነት በኩል ይላል። አየህ፣ እምነት በር ነው። እኚህ ሰዎች አመኑ፣ ወዲያውኑም ደግሞ እንደተጠመቁ ይነግረናል። ስለዚህ ማርቆስ 16ም ትድናለህ ያለው አምነህ ስትጠመቅ ነው። እዚህም ክፍል ላይ ሰዎቹ አመኑ፣ ተጠመቁ፣ ዳና፣ አለቀ። በቃ ሌላ የሚጋጭ ነገር የለም። የሰው ልጆች ከምርም በእምነት ብቻ ከሆነ የሚድኑት፣ አምነው ብቻ ከሆነ የሚድኑት፣ መጽሐፍ ቅዱስ በዛ በተቃራኒ እንደውም ያመኑ ሰዎች፣ አምነው የነበሩ ሰዎች አምነው እንደውም ጭራሽ ተጠምቀው የመንፈስ ቅዱስን ስጦታ ያልተቀበሉ ግን ያልዳኑ ሰዎች እንዳሉ መጽሐፍ ቅዱስ ላይ እኔ ላሳይ ይችላል። Even እምነት ብቻ አይደለም ለመዳን መንፈስ ቅዱስን even መቀበል አለብን።
አይ አምነውም አለ
Even አምነህም ተጠምቀህም ብቻ አይደለም ይኸውልህ ነው አምነህ ብቻ even እኮ አምነህም ተጠምቀህም ብቻ አይደለም ምንድነው ባይ መንፈስ ቅዱስን መቀበል ብቻ አለብህ፣ መታተም መቻል አለብህ።
ይህን ስታሳይ አምነውም ደግሞ እንደተቀበሉ ያሉ አሉ። አይደለም ትክክል። ግን አምኖ ደግሞ የመንፈስ ቅዱስ ስጦታን የተቀበሉ አሉ።
ስለዚህ አንተ
እንዲሁም ካየኸው እነዚህን ሰዎች እንዲሁም አናጥምቃቸው፣ no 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 እናጥምቃቸዋለን ብሎ ጴጥሮስ ራሱ ተናግሯል።
አንተ ይኸውልህ ይኸውልህ
ካየህ
አንተ ያመጣኸው ጥቅስ ማለት ነው አቢኒ፣ አንተ ያመጣኸው ጥቅስ ሰዎቹ ባመኑ ቅጽበት ዳኑ ወይም በእምነት ብቻ ዳኑ የሚል ሳይሆን አስቀድመው አመኑ፣ ካመኑ በኋላ ተጠመቁ፣ ይሄን ነው የሚናገረው። ስለዚህ still ነው
አይ አይደለም አይደለም አይደለም፣ no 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 አትሳሳት፣ ልደት አትጨምር።
ላንብብልህ፣ ደግሜ ላንብብልህ፣ ላንብብልህ No
አስቀድመው አመኑ፣ ካመኑ በኋላ ተጠመቁ፣ ከተጠመቁ በኋላ ዳኑ አይልም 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 ቃሉ እንዴ
ይኸው no ላንብብልህ፣ ቆይ ላንብብልህ፣
አይልም እንዴ ምን ሆነህ ነው? መጽሐፉን አትካደው እንጂ ልደትዬ።
ላንብብልህ። መጀመሪያ አመኑ no አይታል ላንብብልህ፣ ላንብብልህ፣ ላንብብልህ፣
አንተም ቤተሰቦችም ትድናለህ ያለው እኮ እመን ነው። በጌታ በኢየሱስ ክርስቶስ እመን፣ አንተም ቤተሰቦችም ትድናለህ። በልቡ አምኖ በአፉ የመሰከረ ይድናል። አየው ማመን ነው ወሳኝ ነገር።
ላንብብልህ።
ግን ምንድነው እናንተ ጋር ጥምቀት ጋር የምታደርጉት እቺ የ40 ቀንን ጥምቀት ለማጽደቅ ነው።
አንዴ አንዴ አንዴ
ጥምቀት ጋር አይደለ ልደትዬ?
አንደኛ
እሺ ልጠይቅ፣ በቃ እስካሁን ጠየቅከኝ፣ እኔም በተለይ ልጠይቅህ እንጂ 20 ደቂቃ ጠይቀኝ።
ጠይቀኝ። አንድም ጥያቄ አልመለስክም፣ ግን ጠይቀኝ። It's fine ነው፣ መጠየቅ አልፈራም። ጠይቀኝ፣ ችግር የለውም። ጠይቀኝ።
ኧረ እኔ መጽሐፍ ቅዱሱን በደንብ ገልጬ እያብራራሁልህ ተው እንጂ ልደትዬ፣ እንደዚህ አትበል።
አይ በስመ አብ። እስኪ ቆይ ክርስቲያኖች እዚህ ውስጥ ያላችሁ ይሄ ልጅ የጠየኩትን ጥያቄ even ደግሞ ተናግሯል። መመለስ ተው መልሶታል።
እሺ ቆይ ቆይ አንዴ።
እባካችሁ comment ላይ ያሳውቁት።
አዎ፣ በደንብ በደንብ።
አዎ፣ እነሱ
ጠይቀኝ ጠይቀኝ።
ለእኛም ደግሞ ጥያቄ ስላለን እንግዲህ ተራ ለተራ ትሰጡናላችሁ።
እምነትን
ሁላችሁም ጠይቁኝ። እኔ ችግር የለብኝም። ኦርቶዶክስ ስለሆንኩኝ እመልሳለሁ።
እሺ አሁን ያመነ ሰው ማነው የሚድነው ሰው ምን ያደረገ ሰው ነው?
አምኖ የተጠመቀ ቀላል መልስ።
አንተ አምነህ ነው የተጠመቅከው?
አ? ስለ እኔ ነው የምንወያየው ወይንስ እንደ አጠቃላይ ስለ እኔ ነው
አንተ አምነህ ነው የተጠመቅከው?
እዚህ ነው ከባዱ
የምንወያየው ወይንስ?
አይ አይደለም፣
ጥያቄ።
Okay።
አይመልስም።
ለዚህ ደግሞ አንተ እኔ ምን አይነት ጥያቄ ልጠይቅህ መሰለህ?
አይደለም። የመጽሐፍ ቅዱሱን ሀሳብ ስለሆነ እየተወያየን ያለ ተው ልደትዬ።
አንዴ እኔ ደግሞ ልመልስልህ እኮ ልመልስልህ፣ ቀላል መልስ ነው።
እሺ
ልመልስልህ። የጴንጤ ልጅ እስኪጠመቅና እስኪያምን ድረስ ምንድን ነው እምነቱ?
እሺ።
ምንድን ነው የሚባለው?
አይ እኔ ስለ መጽሐፉ ነው እያወራ ያለሁት። አንተ አምነህ ነው የተጠመቀው ወይም ሰው አምኖ ነው የምታጠምቁት እናንተ?
እኮ አንተም ስለ እኔ አትጠይቀኝ፣ ስለ መጽሐፉ አውራ።
አንተም ስለ እኔ አትጠይቀኝ፣ ስለ መጽሐፉ አውራ።
እሺ okay።
ይሄን ማትመለስ ከሆነ
ስለዚህ መጽሐፉን ታነቡታላችሁ እንጂ አተገብሩትም ማለት ነው።
ኧረ በደንብ አድርገህ ነው የምጠይቅህ ልደት። መልስ ከሌለ ካልሆነ በስተቀር
እሺ እሺ፣ በቃ ችግር የለም።
ስለዚህ መልስልኝ እስኪ አንተ።
ወደ ሌላ ጥያቄ።
አይ አንተ መልስልኝ።
እሺ ልደቴ፣ ወደ ሌላ ጥያቄ። እሺ ችግር የለም።
አይ no no no፣ አቤል no no
ወደ ሌላ ጥያቄ። እሺ ተመልከት።
በቤት ላይ ነው ወይስ ስለ
አቤል no፣ ይሄንን ጠይቅ በደንብ እንጂ። ይቅርታ ወይ ለእኔ ስጠኝ።
ስጠው።
አይ አልመለሰውም፣ አልመለሰውም። ቶ ልደቴ።
ቆይ ቆይ ቆይ፣ አይመልስም።
እንዴ? አይ
ለዛ ደግሞ ለዛ ነው የምሸሽ። እሺ ማነው ልደት፣ ይቅርታ አምኔ ነው ተጠመቅኩ አንተ?
የአንተ ልጅ እስኪጠመቅና እስኪያምን ድረስ ምንድን ነው እምነቱ?
No የኔ ልጅ ጋር አይደለም። አንተ ለምሳሌ ኦርቶዶክስ አጠቃላይ 90% 90%
አንተም ስለ እኔ አትጠይቀኝ።
አይ መልስ አትጠይቀናል።
ይህንን ካልመለስ
ልደት አሁን የመመለስ ፈንታ
አበኔ ቆይ፣ አበኔ ቆይ፣ አበኔ ይቅርታ ቆይ እዚህ ጋር
የአንተ
90% ኦርቶዶክስ በ40ና በ80 ቀናቸው ነው የሚጠመቁት።
ወደ ውይይቱ ትገባላችሁ ወደ ውይይቱ ትገባላችሁ ወይንስ እንደዚሁ እየቀለዳችሁ ትቆያላችሁ?
አንተ አምነህ ተጠመቀው? No ጥያቄ እኮ ነው ልደት።
የፕሮቴስታንት ልጆች እስኪያምኑ ድረስ ምንድን ነው የሚባሉት?
አሴ በቃ ተው ተው።
አቤኔ
ምንድን ነው የሚባሉት?
አሴ በቃ ይቅር ተው፣ ችግር የለም።
የተው ችግር የለም። ቆይ ቆይ መልስ አለ እኮ
ይህን ስትመልስልኝ የኔን መልስልኝ።
አይደለም በቃ ችግር የለም።
እሱ ደግሞ እሱ ያላመነበት ውሸት
አንድ ሰው ተጠምቆ ነው የሚያምነው። በቃ ችግር የለውም። ተው
እሱ ያላመነ ያልኖረበት ውሸት
አሴ ተው በቃ እለፈው እለፈው በቃ ችግር የለም።
ይሄንን ስትመልሱልኝ እመልስላችኋለሁ። እኔ
እመልስልሃለሁ። ቆይ ችግር የለም።
መልስልኝ። እስላም ነው ምንድን ነው ይባላል?
እኔ ልመልስ።
መልስልኝ። እሺ
እሺ ሰው ልመልስልህ።
መልስልኝ።
ህፃናትን ወደ ጌታ ያመጧቸው ነበረና ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አለ። ህፃናትንም ባረካቸው። የእግዚአብሔር መንግስት እንደነዚህ ላሉት ናትና የሚለውን ቃል ስለምናምን church እንጸልይላቸዋለን፣ ይጸለይላቸዋል።
እሺ
ግን ቃል ሰምተው ማመን ስለማይችሉ ይጸለይላቸዋል።
ይድናሉ። ከዛ
በእግዚአብሔር ፊት እናቀርባቸዋለን፣ ይቀርባሉ፣ እግዚአብሔር ይባርካቸዋል። ይሄ ነው የሚደረገው፣ ጌታ ኢየሱስ እንዳደረገው ማለት ነው።
ከዛ ሳያምኑ ነው የሚባረኩት ማለት ነው።
ጸሎት ህፃናትን ምን አደረጋቸው ጌታ? አምነው ነው የባረካቸው።
ነው አይ የኔ ጥያቄ okay።
ወደ እኔ ይመጡ ዘንድ አትከልክሏቸው አለ። ከዛ ምን አደረጋቸው?
ስለዚህ በኦርቶዶክሳውያን ህፃናት በቃ መለስከው እኮ ለእኛም።
እጁን ጫነ፣ ባረካቸው።
ስለዚህ እነ ግን ክርስቲያን ምንድን ነው የሚባሉት ታዲያ? ክርስቲያን ናቸው ምንድን ናቸው?
እንዴ ክርስቲያን የሚባለው ስያሜ ነው፣ ስያሜ ነው።
አየህ መልስ ስለሌለ እኮ ነው ጫፍ ጫፍ የሚይዘው።
ይኸውልህ እየሰማኝ ነው አይደለም?
ምንድን ነው የሚባሉት? እሺ ምንድን ነው የሚባሉት?
ስያሜ ነው።
እሺ ምንድን ነው የሚባሉት?
አማኝ already በእግዚአብሔር የእግዚአብሔር ልጆች ናቸው።
አሀ እነሱ የእግዚአብሔር ስለዚህ የእግዚአብሔር ልጆች ይባላሉ ሲባረኩ።
ከባረካቸው ልጆች ናቸው።
ሳያምኑ።
የእግዚአብሔር መንግስት እንደነዚህ ላሉት ናትና ተብሎላችኋል።
Okay። ስለዚህ ሰለሞን ሳይጠመቁም ሳያምኑም church ወስዳችኋቸው ብቻ ስለተባረኩ የእግዚአብሔር ልጆች ይሆናሉ።
ይህን ታምናለህ? አዎ። ከዛ ምን አላቸው? በሰዎች ፊት አቆማቸውና የእግዚአብሔር መንግስት እንደነዚህ ላሉ እንደነዚህ
Exact። በቃ እኛም እናትና አባቶቻችን ቤተክርስቲያን ይወስዱና አስጠምቀው አስባርከው የእግዚአብሔር ልጆች ያደርጉ። አለቀ።
No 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 no። አሁን አየህ መጽሐፍ ቅዱስ ስለ ጥምቀት ያስተማረው ትምህርት አለ። ያመነ የተጠመቀም ነው የሚለው።
ጥምቀት በእምነት ነው የሚል አሳየን። ስለዚህ በአንተም እምነት የሰው ልጆች ዳግም የሚወለዱት በምንድን ነው?
ስለ ጥምቀት የተጻፈ ጽሑፍ አለ።
በእምነት ነው አይደለ? በአንተ እምነት ሰው ዳግም የሚወለደው።
ሶል አንድ ሁለት ጥያቄ ስላለኝ ከዛ በኋላ ትወያያላችሁ።
ልደት ተራ በተራ፣ ልደት በተራ ይሻላል።
አንተ
ሰለሞን ሰው
ተራ በተራ
አቤት።
ዳግም የሚወለደው በማመን ነው አይደለ?
ይሻላል። ደግሞ
ልደትዬ ሲጀመር በልጁ እምነት ነው በወላጅ እምነት ነው church የሚወስዷቸው? ይህንንም ጠይቅልን።
ልጁ አንደኛ ሳያቅ ምንም ፈቃድ ሳትጠይቀው ይዘኸው የሄድከው በአንተ እምነት የሰው ልጆች ዳግም የሚወለዱት አምነው ነው ወይንስ?
በእኔ እምነት አይደለም፣ በእኔ እምነት አይደለም የሚድኑት፣ በእኔ
እና ልጁ
No no፣ በአንተ
እምነት ሊድኑ
አምኖ ነው
እምነት አላልኩም።
አይችሉም።
የወሰድከው? Church
No
ቆይ
የወሰድከው ልጁ አምኖ ነው?
ቆይ አንዴ ቆይ
እሺ፣ ገነት ተረጋጊ፣ ልመልስላችሁ።
no no፣ እኔ አንድ ጥያቄ ልጠይቅህ።
ቆይ ልመልስላችሁ፣ እንደ እግዚአብሔር ቃል ነው የምመልሰው።
No አልጠየኩም። No no no፣ ቆይ አልጠየኩም።
አራት እንጫጩ። ቆይ ስሙን ስሙን እንጂ።
አልጠየኩም። የኔ ጥያቄ ሰው እንዴት ነው ዳግም ቆይ አንድ ጊዜ ሳንጠይቅ እንዴት ነው የምትመልሰው?
ይኸውልህ ገነትም ልደት ቃልም አዳምጡኝና
የኔ ጥያቄ ሰው በእምነት አይ ሰው ዳግም የሚወለደው በምንድን ነው?
ጠይቀሃል እኮ እሺ፣ ጠይቅ።
ሰለሞን አሴ mute አድርግልን። ሰው ዳግም በእምነት ሲያምን ነው ዳግም የሚወለደው።
በእምነት ሲያምን ሲያምን ዳግም
ከዛ ውጭ ዳግም መወለጃ መንገድ አለ ከእምነት ውጭ?
ከእምነት ውጪ ሰው ዳግመኛ ሊወለድ አይችልም።
አመሰግናለሁ። እንደዛ ከሆነ ቅድም ህፃናቶች ስለዚህ ህፃናት ማመን ይችላሉ?
ሲያምን ብቻ ነው የሚወለደው።
ሰለሞን
ህፃናት
ማመን ይችላሉ?
ህግን የፈጸሙ በህግ የማይጠየቁ በፍርድም የማይጠየቁ ለሙሴ በተሰጠው ህግ ስለማይጠየቁ ጌታ ይባርካቸዋል።
ማመን ማመን ይችላሉ ወይ? ማመን ይችላሉ ወይ?
እንደዚሁ
ማመን ይችላሉ ወይ?
አያምኑም፣ አይችሉም።
ማመን ካልቻሉ እና እንዴት ዳግም ሊወለዱ ይችላሉ ታዲያ?
በጣም ጥሩ። በብሉይ ኪዳን በብሉይ ኪዳን ሰዎች ዳግም የሚወለደው ሰው ያዕቆብ 1:18 ላይ ምንድን ነው የሚለው? ለበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን ይላል። ሰው ሲያምን ብቻ ነው። ነገር ግን ሕፃናትን አምጥቶ አትከልክሏቸው ካለ በኋላ ምን አደረጋቸው? ባረካቸውና የእግዚአብሔር መንግስት እንደነዚህ ላሉት ናትና አለ። ስለዚህ ሕፃናት የእግዚአብሔር መንግስት ይወርሳሉ።
ስለዚህ ማመን አይጠበቅባቸውም ማለት ነው። ስለዚህ ህፃናት ዳግም ለመወለድ ማመን አይጠበቅባቸውም።
አይጠበቅባቸውም። የእምነት ደረጃም አልደረሱም። የእምነት ደረጃም አልደረሱም።
ስለዚህ ህፃናት thank you ሰለሞን። ስለዚህ ህፃናት ለመወለድ ዳግም ማመን ካልተጠበቀባቸው በእኛም ኦርቶዶክሳዊ ቤተክርስቲያን ህፃን ሄዶ ቢጠመቅ ማመን አይጠበቅበትም። በቃ ቶሎ
No, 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 no። ስለ ጥምቀት የተነገረውን divert አታድርግ።
ለአንተ ሲሆን ግን ለእኔ ሲሆን no means ምንም ነገር የለም።
No, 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 no።
እኛ በጥምቀት ዳግም ልደት እንዳለ ነው የምናምነው።
አሁን ይኸውልህ ስለ ጥምቀት መሰረታዊ እኔ እኮ አንድ ካዳመጥከኝ ማርቆስ 5 ላይ ስለ ህፃናቱ በትክክል የተጻፈ አለ። እንደገና ደግሞ ስለ ጥምቀት ማርቆስ 16 በትክክል የተጻፈ አለ። ማርቆስ 16 ለትልልቅ ሰዎች ነው የተጻፈው፣ ላመኑ ሰዎች ነው።
ማስረጃ አምጣ። ለትልቅ ሰው ነው
እሺ፣ በጣም ጥሩ።
መጽሐፍ።
ስለዚህ ያመነ የተጠመቀም ይላል። ቅድሚያ ምን ማድረግ አለበት?
ስለዚህ okay፣ እንደዛ ከሆነ አንድ ጥያቄ ልጨምርልህ።
ሰው ማመን አለበት።
ማቴዎስ ወንጌል 28:19 አውጣው። ምንድን ነው የሚለው?
Okay፣ ድምፅህ ትንሽ ውጭ ስላለው ድምፅህ እንትን እያለብኝ ነው። ከፍ አድርግልኝ።
ሶሊ፣ እሱ ሲያወራ አንተ mute እያደረክ ቢሆን ጥሩ ነው።
ያ እንደዛ
እሺ፣ ቀጥል። ያልከኝን አሁን ድገመው።
ወንድማችን ሶል ማርቆስ 16:16 አስቀድሞ እምነት ስለሚመጣ ለአዋቂዎች የተጻፈ መጽሐፍ ቅዱስ ክፍል ነው። መጀመሪያ ማመን ስለሚቀድም መጠመቅ ቢቀድም ለህፃናት ነው ማለት ነው ሶል።
ህፃናትን አያካትትም።
እንደዛ ከሆነ ማቴዎስ ጥምቀት ቀድሞ የመጣበት ክፍል አለ መጽሐፍ ቅዱስ ላይ።
ህፃናትን አያካትትም። ይኸውልህ በመጀመሪያ
ለምሳሌ ሶል ጥምቀት ቀድሞ የመጣበት ክፍል አለ የለም? መጀመሪያ ጥምቀት ቀድሞ የመጣበት ክፍል አለ መጽሐፍ ቅዱስ ላይ ላሳየህ።
ቶሎ አሳይኝ በለው please፣ አሳይኝ በለው።
አዎ
ሳይጠመቅ ሰው ሳያምን ወንጌል ሳይሰማ ይጠመቃል እያልከኝ ነው?
no አስቀድሞ no እንደዛ እያልኩ አይደለም። አንተ ማርቆስ 16 16 እንደዛ አይደለም፣ እንደዛ አላልኩም።
እንደዛ አልከኝ። No, no, no፣ እንደዛ ነው ያልከኝ። እንደዛ አልከኝ።
አስቀድሞ ጥምቀት የመጣበት ቦታ አለ። አስቀድሞ
ሳይሰበክ ቃል ሳይሰማ ቃሉን ሳይሰማ ሳይሰበክ እምነት ከመስማት ነው ይላል።
እንደዛ አላልኩም።
እምነት ከመስማት ነው ይላል አልከኝ።
እንደዛ አላልኩም። አንዴ ብታዳምጠኝ ምን ችግር አለ? ለምን የራስህን ሀሳብ ትሰጣለህ? በእኔ ሀሳብ የራስህን ሀሳብ ለምን ትሰጣለህ?
እሺ ቀጥል።
ማቴዎስ ወንጌል ምዕራፍ 28 ቁጥር 19ን ሂዱ ወደ ዓለም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ይላል። አስቀድሞ መጀመሪያ እያጠመቃችሁ ያዘዝኳቸውንም ቆይ ሙሉ ለሙሉ አውጥቼ ላንብብልህ። እንደውም እሱን ጥቅስ familiar የሆነ ጥቅስ ስለሆነ ላወጣልህና በዛውም አንተም እንደዚህ ያላቸው ማቴዎስ ወንጌል ምዕራፍ 28 ምዕራፍ 28
ችግር የለም። የሚታወቅ ቃል ስለሆነ በቃል በለው።
አይ እንደዚህ ይላል።
ሂዱ አሕዛብን ሁሉ እንደዚሁ በቃሌ ልበልልህ እኔ ሂዱ።
እንደዚህ አለ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ይላል። አስቀድሞ ስለ ጥምቀት ተናገረ። ቀጠለና ያዘዝኳቸውንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። መጀመሪያ ክርስቶስ እዚህ ጋር እያጠመቃችኋቸው፣ ከዛ ቀጥሎ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው። እዚህ ጋር ቀድሞ የተነገረው ጥምቀት ነው ወይስ ማስተማር ነው?
በጣም ጥሩ። እንግዲህ አሁን ልደት ቃል ወንጌል ሳይሰብክ ሰዎችን ያጠምቃል
ስለዚህ
እኔ የጠየቅኩት ስለ መጽሐፍ ቅዱስ ነው የጠየቅኩት፣ ስለ ቃሉ ነው።
ማለት ነው።
ቃል በቃል ነው የጠየቅኩት።
በቃ
እኔ ከራሴ የጨመርኩትም የቀነስኩትም ነገር የለም። እዚህ ክፍል ላይ ቀድሞ የተነገረው ስለ ማጥመቅ ነው ወይንስ ስለ ማስተማር ነው?
ችግር የለም። ልደት ትክክል ነህ። ታነበዋለህ እንጂ አምኖ የተጠመቀ ሰው የሚለውን አትቀበለውም ማለት ነው።
ጥሩ እሺ፣ ጥሩ።
እንደዛ ነው።
ሐዋርያት
ቅድም
እኔ ክፍል ነው
ስራ
ስታብራራ እንደነበረው አይሰራም ማለት ነው።
የጠየቅኳችሁ። አንድ ሰው ቢያወራ አንድ ሰው ቢያወራ ተራ በተራ አውሩ።
እሺ፣ እኔ እየተናገርኩ ነው። አንድ ጊዜ አቢኒ ይቅርታ አድርግልኝ። ይሄንን የታዘዙትን ትእዛዝ ሐዋርያት ስራ ምዕራፍ 2 ላይ እንዴት ተገበሩት?
ምዕራፍ 2 ላይ እንዴት ተገበሩት?
እኔ ጠየቅኩህ።
ወደ ተገበሩት ወደ ሐዋርያት ግብር መግባት አለብን። ስለዚህ
እኔ እኮ ይሄን የጠየቅኩህ ለምን እንደሆነ ታውቃለህ? ሶልዬ ወንድሜ፣ እኔ የጠየቅኩህ የሰው ልጆች
አሁን ይኸውልህ በጣም ጥሩ። እኔ ልደት ቃል this much ይህንን እንደዚህ ትረዳለህ ብዬ አላስብም። ሰው ወንጌል ሳይሰማ ይጠመቃል ብለህ ታምናለህ?
No, አይ፣ no, no, no፣ አላልኩም እንደዛ፣ እኔ አላልኩህም፣ እንደዛ አላልኩም።
አንተ ታምናለህ?
No፣ አላምንም እንደዛ፣ እኔ እንደዛ አላልኩህም።
So
እኔ የጠየቅኩህ እንዳልኩህ ማርቆስ 16 16 ላይ አስቀድሞ እምነትን ያመጣል፣ ያመነ የተጠመቀ ይድናል ይላል። Which is ቀድሞ ሰው ማመን እንዳለበት ይናገራል። Of course ክርስቶስን ለማያውቁ፣ የክርስቲያን ቤተሰብ ላልሆኑ፣ ምንም አይነት ወንጌል ሰምቶ ለማያውቁ ሰዎች፣ ስር መሰረት ክርስትና የሌላቸው ሰዎች ወንጌልን ሳትሰብክላቸው ተጠመቁ ማለት አትችልም። አስቀድመህ ስለ ጌታ ስለ ኢየሱስ ክርስቶስ ነው የምትሰብክላቸው።
That's it።
ነገር ግን እኔ አሁን ወደ ህፃናቱ ጥምቀት ስለተጠየቀ ለመመለስ ነው።
ይሄ ነው።
ግን ለምሳሌ የኔ ልጅ ከአሕዛብ መንገድ የመጣ አይደለም።
ናሬ ትንሽ ልበጥብጥላት እንዴ?
ክርስቶስ ኢየሱስን ኧረ እባካችሁ mute አድርገው፣
አንድ ሁለት እንትን ነው ሁለት cup አይደለ?
ቆራሊዮ እባክህ mute አድርገው። ቆራሊዮ ነው ካሎራ።
አስወርጂው እንትን ይውረድ ወይም mute አድርጊው።
So እኔ እያልኩ ያለሁት ምንድን ነው? መጽሐፍ ቅዱስ ሲጽፍ በመጽሐፍ ደረጃ text ኡ አስቀድሞ እምነት የመጣበት ቦታ አለ፣ አስቀድሞ ጥምቀት የመጣበት ቦታ አለ። ሁለቱም እንደየሁኔታዎቹ መግባት ይችላሉ ነው የኔ point። ለምሳሌ እኔ አሁን ወንጌልን ሰምቼ የማላቅ አሕዛብ ወይ በእስልምና ውስጥ ያለ ወይ በሌላ በቃ ምንም በቃ ከመጽሐፍ ቅዱስ ጋር ከኢየሱስ ጋር ምንም አይነት ግንኙነት የሌለኝ ሰው ብሆን፣ ከዚህ በፊት ስሙንም ሰምቼ ማላቅ ከሆነ ተጠመቅ ቢሉኝ ግራ ነው የሚገባኝ። የግድ መጀመሪያ ሊያሳምኑኝ ይገባል። አምናለሁ። እኔ አመንኩኝ፣ ተጠመቅኩኝ። የእኔ ልጅ ግን እንደኔ አስቀድሞ ማመን ወይም ደግሞ ስለ ኢየሱስ ክርስቶስ አዲስ አይሆንበትም። የተወለደው ራሱ ከአማኝ ቤተሰብ እንደመወለዱ አስቀድሞ ተጠምቆ እምነቱን እያሳደገ ቢሄድ ከመጽሐፍ ቅዱስ ጋር የሚገጭ ምንም አይነት ሀሳብ የለውም። ያ በቀጥታ ልክ አብርሃም ክርስቶስ እግዚአብሔርን አስቀድሞ ባለማወቁ እግዚአብሔርን ፈለገ፣ እግዚአብሔር አገኘው፣ በ90 ዓመቱ ተገረዘ። ይስሐቅ ግን እንደ አብርሃም ማደግ ምናምን እዛ ደረጃ መድረስ አልጠበቀም። በ7 ቀኑ ተገረዘ። ለምን? የአብርሃም ልጅ ስለሆነ። So point ኡ ይሄ ነው። So መጽሐፍ ቅዱስ ቅድም ያነሳህልኝ ሶልዬ ወንድሜ ሐዋርያት ሥራ ምዕራፍ 2 ላይ ያነሳህልኝ exactly ክርስቶስ ያዘዛቸውን ወደ ዓለም ሂዱ ፍጥረትን ለወንጌል ሁሉ ስበኩ እንደተባለ ሄዶ የሰበካቸው ኢየሱስን የማያውቁ አይሁዳውያን አሉ፣ ጣዖት አምላኪዎች አሉ፣ በጣም በርካታ በርካታ እምነት ውስጥ ያሉ ሰዎች አሉ፣ የናዝሬቱ ኢየሱስን የማያውቁ። ስለዚህ ማድረግ የሚችለው ጴጥሮስ ምንድን ነው? እናንተ የገደላችሁት ኢየሱስ ክርስቶስ እግዚአብሔር ከሙታን መካከል ያስነሳው ብሎ ታላቁን ጌታ የሚያድነውን ክርስቶስ ሰበከላቸው። ልባቸው ተነካ። ወንድሞች ሆይ ምን እናድርግ የሚል ጥያቄ ሲጠይቁ ንስሐ ግቡ፣ በኢየሱስ ክርስቶስም ተጠመቁ፣ ምን እንድትሉ? የኃጢአት ስርየትን እንድታገኙ። So እዚህ ክፍል ላይ እንደውም ሰው ልጆች አምነው ሲጠመቁ የኃጢአት ስርየትን እንደሚያገኙ clearly የሚያሳይ ክፍል እንደሆነ በዚህ አጋጣሚ መናገር እፈልጋለሁ። የኔ ሀሳብ ይሄ ነው።
እሺ okay
እኔ ሰው ወንጌል ሳይሰማ መዳን ይችላል የሚል እምነት የለኝም። ሰው እግዚአብሔር ያክብርልኝ።
ጥሩ እሺ። ያው የኃጢአት ስርየትን ብለሃል መጨረሻ ላይ። ያው የኃጢአት ስርየት በማንኛውም ሁኔታ ያለ ኢየሱስ ክርስቶስ ደም አይሰረይም። ኃጢአት እንዳው በብሉይ ኪዳን እንዳው ይከደን የተለያየ ነገር ይሁን ይቅርታ፣ ምሕረት እግዚአብሔር ያለመቁጠር ደረጃ ያደርግ እንደነበር ያሳየናል። ነገር ግን ያለ ኢየሱስ ክርስቶስ ደም ኃጢአት አይሰረይም። ጥምቀትም ቢኖር ኃጢአትን የሚያጥበው ደም ነው። ጥምቀት ኃጢአትን አያጥብም። ኃጢአት በደም ነው የሚታጠበው። መጽሐፍ ቅዱስ ደም ሳይፈስ ስርየት የለም ይላል። ንስሐ ግቡ ሲባሉ ለንስሐው የኃጢአትን ስርየት የሚሰጠው ደሙ ነው። ስለዚህ ትልቅ መረሳት የሌለበት ነገር ይሄ ነው እና ከዚህ ይሄ ራሱ አንድ እንትን ነው። ሁለተኛ ጥሩ መታል ያው ሐዋርያት ስራ ላይ ነው። ወደ ግብሩ ወደ ስራቸው ስንመጣ የኃጢአትን ስርየት ያደረጉት ወይ ደግሞ ወንጌልን በመስበክ የትኛውም አይሁድም እግዚአብሔርን ያውቃሉ፣ እግዚአብሔርን የሚከተሉ ሰዎች ናቸው። ነገር ግን የኢየሱስ ክርስቶስን አዳኝነት ትተው ሰቅለውታል። ለነሱ ወንጌል ተሰበከ። ስለዚህ ወንጌል ሳይሰበክ ቅድም ማቴዎስ የጠቀስከው ሐሳብ አንተ ማቴዎስ ላይ የሄድከው ሰው አስቀድሞ ይጠመቃል የሚል ነገር ተናግረህ ነው እና ለዛ ሐሳብ አይሰጥህም። ለዛ ሐሳብ እንደማይሰጥህ ሐዋርያት ሥራ ምዕራፍ 2 ላይ መጥቻለሁ። ስለዚህ መጽሐፍ ቅዱስ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ አላስተማራቸውም፣ አጥምቋቸውም አላለም። ግን ባረካቸው። ከዛ ምን አለ? የመንግስተ ሰማያት ምሳሌ አደረጋቸው። ስለዚህ ሕፃናት church እንሄዳለን።
ይጸለይላቸዋል። እግዚአብሔር ከኛ ጋር ነው፣ እግዚአብሔር ይባርካቸዋል ብለን እናምናለን። ጥምቀት ግን መጽሐፍ ቅዱስ በትክክል ያስቀመጠው የጻፈልንም ጥምቀት ያመነ sorry አዎ ያመነ የተጠመቀም ይድናል ይላል። Procedure ኡ ይሄ ነው። ሌላው ስለ ጥምቀት አስፈላጊ ከሆነ ጥምቀት ምንድን ነው የሚያደርገው? እምነት ምንድን ነው? ዘርዝረን ማውራት አለብን። ቅድም ነው that's package ያልኩት ይሄ ነው። እምነት ምንድን ነው የሚሰራው?
Okay sorry፣
ጥምቀትስ ምንድን ነው የሚሰራው የሚለውን ወደዚህ ሀሳብ ብንመጣ ጥሩ ነው። ጥምቀት ምን ይሰራል?
በጣም አመሰግናለሁ።
መቼ ነው ጥምቀትስ ምን ማለት ነው የሚለውን ነገር እሱን ብታብራራልኝ፣ እሱን ብታብራራልኝ አንተ ከምታውቀው።
Thank you። Okay አብራራ። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። ከተናገርከው ነገር አንጻር ልነሳና ሁለት ዋና ዋና ሀሳቦችን ተናግረሃል። በነገራችን ላይ መጽሐፍ ቅዱስ ላይ እኔ ማቴዎስን ያነሳሁት ሰዎች አስቀድሞ ተጠምቀው ከዛ በኋላ ሊያምኑ ይችላሉ። መሰረታቸው ግን የቀድሞ ያመነ ቤተሰብ ግን ውስጣቸው ያስፈልጋል የሚል ነው። አስቀድሞ የሚያምን ቤተሰብ ውስጥ እስካልሆኑ ድረስ ቀድሞ መጠመቅ አለባቸው አይደለም ያልኩት። ከሚያምን ቤተሰብ እስከተወለዱ ድረስ ቀድሞ ቢጠመቁ ችግር የለውም። መጽሐፍም ይደግፈኛል። ቆርኔሌዎስ አመነ ከነ ቤተሰቡ፣ ሊዲያ አመነች ከነ ቤተሰቧ የተጠመቀች፣ ቤተሰቦቿ ሙሉ አመኑ የሚል part የለም። ያመነችው ሊዲያ ናት። አማኝ ሆና የተገኘችው በእነሱ ውስጥ በእሷ እምነት ሌሎቹ ቤተሰቦቿ እንደተጠመቁ መጽሐፍ ይናገራል። እሱ አይጋጭም፣ ምንም አዲስም አይደለም። ሌላኛው የኃጢአት ስርየት በጥምቀት አለ ወይ? እኔ አላልኩም። በደሙ አለ አለ። የኢየሱስ ክርስቶስ እኛ ኦርቶዶክሳውያን ውሃው ደሙም ነጣጥለን የምናደርጋቸው ነገሮች አሉ። በአንድ ላይ የሚፈጸሙ ናቸው። ልክ ዮሐንስ በመልእክቱ እንደሚናገር አንድ ክፍል ብቻ አይደለም። ሐዋርያት ስራ ላይ በኢየሱስ ክርስቶስ ስም ሲጠመቅ ዝም ብለህ ውሃው ብቻውን ምንም ማምጣት አይችልም። ውሃው ብቻውን ምንም ማምጣት አይችልም። አሁንም እወቁ፣ የኃጢአት ስርየት በስሙ ይሰበካል ነው የተባለ። ስለዚህ ያ ውሃ በኢየሱስ ክርስቶስ ስም እስካልሆነ ድረስ የኃጢአት ስርየት መስጠት አይችልም። ስለዚህ ውሃውን ለብቻ የኢየሱስን ስም ለብቻ አድርገህ አቃለህ ካየኸው of course ምንም አይነት ነገር ልታመጣ አትችልም። ነገር ግን ውሃውን ጴጥሮስ እንደተናገረ በኢየሱስ ስም ከተጠመቅከው ነው point ኡ ያለው፣ ኃይሉ ያለው ስሙ ላይ ነው። ሌላኛው ሐዋርያ ሥራ 22:16 ላይ አሁንስ ለምን ትዘገያለህ? ተነስና ታጠብ፣ ተነስና ተጠመቅ፣ ተነስና ታጠብ፣ ተጠመቅ፣ ከኃጢአትህም ታጠብ፣ ተነስና ተጠመቅ፣ ከኃጢአትህም ታጠብ ይለዋል ጳውሎስ። አሁንስ ስለምን ትዘገያለህ? ተነስና ተጠመቅ፣ ከኃጢአትህም ታጠብ። ስለዚህ ጳውሎስ ከኃጢአቱ የታጠበው ተነስቶ ሲጠመቅ ነው። ስሙን እየጠራህ ነው። ቅድምም ነግሬህ ስሙን እየጠራ፣ ስለዚህ ኃይሉ ያለው ስሙ ላይ። ስለዚህ ጥምቀቱ የኃጢአት ስርየት ሊሰጥ የሚችለው በዋነኝነት ዝም ብሎ ውሃው ከየትም ቦታ ተቀድቶ ስለመጣ ሳይሆን፣ እዚህ ጋርም understand አድርጊ፣ በኢየሱስ ክርስቶስ ስም ስለሚሰራና ስለሚሰራ ነው። አሁንስ ለምን ትዘገያለህ? ተነስና ስሙን ማንን? ኢየሱስ የሚለው በስሙ ይላል ከኢየሩሳሌም ጀምሮ የኃጢአት ስርየት ይሰበካል እንደተባለ ተነስና ስሙን እየጠራ ተጠመቅ። ስሙን እየጠራ ካልተጠመቅ ምንም አታመጣም። ሻወር ነው የሚሆንብህ፣ ወይ ፍል ውሃ እንደ መግባት ነው የሚሆንብህ። ስለዚህ የግድ ለኃጢአት ስርየት ከሆነ በእውነተኛይቱ ቤተክርስቲያን ውስጥ የኢየሱስን ስም እየጠራ ስትጠመቅ የኃጢአት ስርየት ይሰጥሃል። Of course ይሄን አይደለም ያልኩት፣ ወይም ደግሞ የሆነ ሰው አይደለም ያለው፣ መጽሐፍ ቅዱስ በግልጽ ያስተማረው ነገር ነው። ሌላኛው ማርቆስ 16 ያመነ የተጠመቀ ይድናል ካለ ድነት እኮ ማለት አንደኛው ከኃጢአት መንጻት ነው። የኃጢአት ስርየትን ማግኘት ነው። መዳን የኃጢአት ስርየትን ማግኘት ነው። ለዛ ከሆነ ሰው ለመዳን አምኖ መጠመቅ ካለበት of course ጥምቀት ካዳነው የኃጢአት ስርየቱን ማግኘት። በእኛ ኦርቶዶክሳውያን ደስ የሚለው ጥምቀት እምነትም ጥምቀትም የጌታ ቅዱስ ስጋና ክቡር ደሙን በአንድ የምናደርጋቸው ስለሆነ አንዱን አንዱን ነጣጥለን የምናስኬደው ነገር የለም። Complete እኛ ጋር collective የሆነ salvation ያለ፣ ታምናለህ፣ ትጠመቃለህ፣ የጌታን ቅዱስ ስጋና ክቡር ደሙን ተቀብለህ በመንፈስ ቅዱስ ትታተማለህ፣ which is reborn ወይም regenerate ታደርጋለህ።
እሺ፣ thank you።
Thank you ሶልዬ፣ እግዚአብሔር ያክብርልኝ በጣም ጊዜ ሰጥተህ
እሺ እዚች ላይ thank you አመሰግናለሁ። ያው ጥምቀት የሚለውን ነገር define እንድታደርግልኝ ነበረ። እችን part እኔም የተወሰነ point ልናገርባት። ጌታ ኢየሱስ ክርስቶስ እስከ መስቀል ሞት መስቀል ድረስ ያለው የድነት ስራ ነው። በተለይ የመስቀሉ የመጨረሻው ተፈጸመ የተባለበት ስራ ነው። ከዛ በኋላ 3 ቀን 3 ሌሊት ያደረበት መቃብር አለ። ያ 3 ቀን 3 ሌሊት ያደረበት መቃብርና ጥምቀት አንድ ነው። 3 ቀን 3 ሌሊት መቃብር ውስጥ አደረ ጌታ ኢየሱስ ክርስቶስ። እኛ ደግሞ ውሃ ውስጥ ስንገባ ያንን ጥምቀት ያንን መቃብር ነው የምናልፈው። ያችን መቃብር የምናልፍባት time ናት ጥምቀቷ። መቃብሯን 3 ቀን 3 ሌሊት ያደረባትን time የምናልፍባት time ናት ጥምቀት ማለት።
ድነታችን የሚረጋገጠው ተፈጸመ ተብሎ በመስቀል ላይ ያለውን ስናምን ነው። ልክ ሐዋርያው ጳውሎስ ከክርስቶስ ጋር ተሰቅያለሁ ሲል የተሰቀልነው መስቀል ላይ ነው። የዳነውም መቼ ነው? መስቀል ላይ ነው። ልክ መስቀሉ የተሰራው ስራ ስለሆነ አምነን እንቀበላለን። አሁን ዳንን፣ አለቀ። ከዛ በኋላ ምን እናደርጋለን? 3 ቀን 3 ሌሊት ጌታ ኢየሱስ ክርስቶስ ያደረበትን ደግሞ እንተባበራለን። 3 ቀን 3 ሌሊት ያደረበትን ያችን መቃብር እንተባበራለን። ሮሜ 6 ላይ እንደሚናገረው ያቺ መቃብር የምንተባበርባት በምድር ላይ በጽድቅና በቅድስና እሱን እየመሰልን እሱን ለብሰን እንደገና እሱን መስለን የምንኖርባት ህይወት ናት ጥምቀት ማለት። ነገር ግን ጥምቀት መጀመሪያ የምናምነው ምንድን ነው? የመስቀሉ ስራ ልክ ተፈጸመ ሲል የተፈጸመውን በእምነት ስንቀበል ዳነን፣ ድነትን ተቀበልን።
ከሞቱ ጋር አንድ እንሆን ዘንድ ተጠመቅን። አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን ደግሞ እንደተነሳ እንዲሁ እኛም በአዲስ ሕይወት እንመላለስ ዘንድ ከሞቱ ጋር አዲስ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በጥምቀት ከእርሱ ጋር የተቀበርነው በአዲስ ሕይወት ለመነሳት ነው እንጂ ሞቶ ለመቅረት አይደለም። ስለዚህ ድህነታችን ሞቱ ብቻ አይደለም መነሳቱም። በጥምቀት ከክርስቶስ ኢየሱስ ሞት ጋር ተቀብረን ካልተነሳን ሞቶ እንደቀረ እንደ ማንኛውም ሰዎች ነው የምንሆነው። ለዛ ነው ቀጠል ብሎ ሞትን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከሞቱ ጋር አንድ ከሆንን ለመዳን የግድ ከትንሣኤው ጋርም አንድ መሆን አለብን። Unless ሞቶ መቅረት ነው የሚሆነው። እኛ እኮ ጥምቀትን አልፈን ሞተን ተነስተን አዲስ ሕይወትን አግኝተናል ብለን ነው የምናምን። አዲስ ሕይወት ለማግኘት ደግሞ አሮጌው ሰው ሞቶ መቅረት ሳይሆን ሞተህ በአዲስ ማንነት መነሳት አለብህ። ለዛ ነው እንተባበራለን ካለ ወዲያ ከእንግዲህ ወዲህ ለኃጢአት እንዳንገዛ አለ ጳውሎስ። የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋል። ስለዚህ ነገር ግን ክርስቶስ ከሙታን እንደተነሳ እኛም ደግሞ በአዲስ ማንነት እንነሳለን። የአዲሱ ማንነት ሞቶ መቅረት ሳይሆን በጥምቀት ሞቶ መነሳትን የሚያሳይ so ድነታችን just መስቀሏ ላይ እዛች ጋር ልክ አባቶ ነፍሴን ተቀበል ብሎ በተናገረ ሰዓት የተፈጸመችና ያለቀች ነገር አይደለችም። ሞቶም ተነስቶም ድነታችን ባይነሳ ማንም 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 ሊድን አይችልም። ተነስቶ ባያርግ መጥቶም ባይወስደን ድነታችን አይጠናቀቅም። አሁን ክርስቶስ ሄደ ቢቀር ትድናለህ እንዴ? ምድር ላይ ነው ያለው። የግድ መጥቶ ሊወስድ ይገባል። መጥቶ እንዲወስድ ደግሞ የክርስቶስ ማረጉ መሰረታዊ ነገር ነው። ማረጉ ብቻ ሳይሆን የግድ ደግሞ መምጣት መቻል አለበት። ድነታችን ክርስቶስ ዳግም እስኪመጣ ሰዓት ድረስ የምትቀጥል ናት። ዳግም እስኪመጣ ሰዓት ድረስ የምትቀጥል ናት። So እኔ ቅድም ስናገር የነበረው የክርስቲያን ቤተሰብ ህፃናት አስቀድማችሁ እመኑ ተብለህ ልታስገድዳቸው አትችልም። ለምሳሌ ልጅህ ቢያመው ሆስፒታል no አይ በአንደበቱ እስኪናገር ድረስ እስኪያድግ እጠብቀዋለሁ ማለት እንደማትችለው ሁሉ ሄደህ ህመሙን አንተ ትናገርለታለህ እንዲታከምና እንዲድን። ልጄ ያተኩሷል፣ ልጄ እንደዚህ ነው። Because responsibility አንተ ስለሆነ በልጅ ዙሪያ ያን ሁሉ ተናግረህ ያም ሐኪም okay ያንን ተቀብሎ በአንተ ንግግር መሰረት ለልጅ መድኃኒት አዞ ያድነዋል። Same thing የክርስቲያን ወላጆች የኦርቶዶክሳዊ ልጆቻቸውን ወስደው ሲያስጠምቋቸው ኃላፊነታቸውን የሚወስዱት እነሱ ናቸው። ለምን? እነሱ ድነው በዛ እምነት እንደዳኑበት ስለሚያውቁ ልጃቸውም ለዛን ሰዓት ላይ መናገር confess ማድረግ ባይችሉ ልጄ ገና ለገና ህመሙን መናገር አይችል።
እዛ ጋር ጥያቄ አለኝ።
አንዴ በመሀል አትግባ።
ልደት ይቅርታ።
እኔ እና እሱ እየተናገረ አቁም አንተ ልክ
ይጨርስና ሀሳብ አለ ይጨርስና እየጠበቁ ስለሆነ ችግር የለም።
እሺ፣ እኔም ጥያቄ አለኝ።
አንተው ልጅ ቢታመም እስኪ አንተ
ሰው እዛ ጠይቀዋለሁ።
ሰሌ እኛም ጥያቄ አለን። ያው ጥያቄ ስላለን አሳትፉ።
የኔ ሰዓት ላይ ነው እንዴ መሀል ላይ የምትገቡት? ወይ ሰው ሲጨርስ መጨረሻ ላይ ተናገሩ ሀሳባችሁን በ comment።
እሺ ይቅርታ። እሺ።
ስለዚህ አሁን የህፃናት ጥምቀቱ ላይ እኔ more focus ማለት Okay more አሁን እኔ የህፃናት ጥምቀቱ ላይ አይደለም አሁን ትልቁ ጉዳይ ያለው የሰው ልጆች ለመዳን ምን ያስፈልጋቸዋል የሚለው ነው።
የመጨረሻ ትንሰጥና ከዛ ትገባላችሁ።
በጣም ትልቁ point የሰው ልጆች ለመዳን እምነት እጅግ በጣም መሰረታዊ ነገር ነው። By the way ኦርቶዶክሳዊት ቤተክርስቲያን ሰዎች እንዲያምኑ ነው 24 ሰዓት ልፋታ። እኔም እዚህ ጋር መጥቼ የማወራው እንድታምንና በትክክለኛ ማመን ማለት ዝም ብሎ ማመን ብቻ አይደለም። ትክክለኛ እምነት፣ ሐዋርያዊ እምነት፣ ያንን እምነት አምነህ እንድትጠመቅ ነው። አምነህ እንድትጠመቅ። ስለዚህ ትልቁ basic መሰረታዊ ነገር እምነት ወሳኝ ነው፣ መሰረት ነው። ያለ እምነት ምንም ነገር ለዛ ነው ቅዱስ ዮሐንስ አፈወርቅ እምነት መሰረት ነው፣ መልካም ስራ ግን ጣራና ግድግዳ ነው ብሎ ይናገራል። ስለዚህ እምነት በጣም basic ነገር ነው።
Okay እሺ
እምነት በጣም basic ነገር ነው። ስለዚህ ማመን ሰው ለመዳን ምን ያስፈልገዋል?
Okay
ጠቅለል ሳደርገው በእምነት በር ወደ ጥምቀቱ ወደ ጌታም ስጋና ደም ቀርቦ ዳግም ልደትን ልጅነትን ያገኛል። እነዚህ ሶስቱ በአንድ የሚፈጸሙ ናቸው ለማለት ነው።
እሺ፣ anyways ጥሩ ነው፣ ግን ያው ያ የተናገርካቸውን ነገሮች እኔ ጌታ ኢየሱስ ክርስቶስ መቃብር ውስጥ 3 ቀን 3 ሌሊት አድሮ ከተነሳ በኋላ ለእግዚአብሔር በሕይወት ይኖራል ይላል። እዚህ ጋር እኛ ከተጠመቅን በኋላ የምንነሳው ያ ትንሣኤ በአዲስ ሕይወት ለመመላለስ ነው። አዲስ ሕይወት ማለት በጽድቅና በቅድስና ለመኖር የምናሳይበት እንጂ ያምን ነው የትኛው ነው? ኢየሱስ ክርስቶስ በመቃብር ገብቶ ከመቃብር በሶስተኛው ቀን እንደተነሳ አምነናል። ያንን ምሳሌነቱን ነው በጥምቀት የምናሳየው። አንድ ሰው ተጠመቀ ስለተባለ ኢየሱስ ክርስቶስን ጥምቀቱ አይደለም፣ ጥምቀቱ የወሰደው የውሃ ጥምቀት አይደለም። ኢየሱስ ክርስቶስን እየመሰለ እንዲኖር የሚያደርገው እምነቱ ነው፣ ውሳኔው ነው። ስለዚህ ያንን ውሳኔ በጥምቀት እናሳየዋለን። ስናሳየው ተቀብሬ ተነስቻለሁ ብለን ነው። ያንንም በጽድቅና በቅድስና በተለይ ሮሜ 6 ስለ ጥምቀት በደንብ ይናገራል። እና ያ ጥምቀት ምንድን ነው? በአዲስ ሕይወት ለመመላለስ ነው። መጀመሪያ የነበረውን ሕይወት ለመተው ነው። ግን የአንድ የዳነ ሰው ነው ይህንን የሚያደርገው። ይህን ውሳኔ የሚያደርገው ማን ነው? አምኖ ዳግመኛ የተፈጠረ በእምነት በኩል ኢየሱስ ክርስቶስ ኤፌሶን ምዕራፍ 2 ቁጥር 10 ላይ መልካምን ስራ ለማድረግ በክርስቶስ ኢየሱስ እንደተፈጠረ ያመነ ሰው ነው የሚጠመቀው። ያንን የተፈጠረበትን ህይወት practically ለመኖር ነው። እና ከዚህ ውጪ ተጠምቆ ነው የሚያምነው የሚለውን ነገር ያስቀመጥከውን ነገር ትንሽ fallacy ስለሆነ maybe ሌላ ጊዜ በደንብ እንድታየው ብታየው ጥሩ ነው። ከዛ ውጪ ያው ስጋና ደግሞ ሌላ topic ነው። ዮሐንስ 6 ላይ ያለ ስጋ ህብስት አይደለም።
ወደዛ ከመሄዳችን በፊት አይ እዛ ጋር እንሂድ ብዬ ነው።
ቆይ ቆይ ልጨርስ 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 ልጨርስ። አይ No, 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 no፣ ቆይ አንሄድም አንሄድም። ስለ እንዲሁ ጠቆም ስላደረግከኝ ነው።
ከሄድክ እቀጥላለሁ ብዬ ከሄድክ እዛው እቀጥላለሁ።
ትቀጥላለህ። ችግር it's okay, it's okay። ዮሐንስ 6 ላይ ያለው እሺ okay፣ እናንተ ትጠይቃላችሁ።
አይ ሳይደራረብ ጥያቄ አለን። ሶል አንድ ሳይደራረብ ጥያቄ አለን ከተናገረው።
Okay ትጠይቃላችሁ። ዮሐንስ 6 ላይ ጌታ ኢየሱስ ክርስቶስ ስለ ህብስት ስለ ወይን አላስተማረም። ዮሐንስ 6 ላይ የሰጠው topic እና ዮሐንስ ማን ነው ሉቃስ 22 ላይ የሰጣቸው አማኝ ደቀ መዛሙርቶች ናቸው። በዚህ ደስ አይበላችሁ፣ ስማችሁ በእግዚአብሔር መንግስት በእግዚአብሔር ዘንድ ስለተጻፈ ደስ ይበላችሁ የተባሉ ደቀ መዛሙርቶች ናቸው። ህብስቱን ወይኑ የተሰጣቸው። ነገር ግን ያንን ዮሐንስ 6 ላይ ምንም አይነት የወይን የህብስት ፍንጭ የለውም። ቁጥር 69 ላይ እዛው 6 ላይ ሲናገር ምንድን ነው ያላቸው? እናንተስ ትሄዳላችሁ ባላቸው ጊዜ ምን አሉ? አንተማ የዘላለም የሕይወት ቃል አለ፣ አምነናል አውቀንማል አሉት። እና ዮሐንስ 6ን ዮሐንስ አስራዎች ውስጥ ገብቶ ስለ ዮሐንስ 6 ህብስት አይወራም። ዮሐንስ 6 ላይ እንዲያምኑበት ነው፣ ስለ እምነት ነው የሚናገረው። ወደ ክርስቶስ ስለ መምጣት የመጀመሪያ መምጣትን ነው የሚያሳየው። ዮሐንስ 6 ላይ በፍጹም ስለ ህብስትና ስለ ወይን የሚያወራ ካለ ያ ነው የመጀመሪያው ትልቅ ስህተት። ምክንያቱም ዮሐንስ 6 ላይ ጌታ ኢየሱስ ክርስቶስ አንድም ነገር አላላቸውም፣ ያው ያድናል ከሚለው ነገር ጋር። ሁለተኛ ጳውሎስም ቆይ ልጨርስ። ጳውሎስም ሲናገር የምንባርከው የበረከት ጽዋ ነው ያለው። ጌታ ኢየሱስ ክርስቶስም በዛች የፋሲካ ምሽት ሐሙስ ምሽት አነሳ፣ ባርኮ ሰጣቸው ነው የሚለው።
ይሰፋል።
Already እሺ በቃ እኔ ላሳጥረው።
ይኸውልህ ይቅርታ ላስቆም ፈልጌ አይደለም።
Anyways ወደ እነሱ እንምጣ።
No አይ በቃ
በቃ ወደ እነሱ እንምጣና የእነሱን ጥያቄ መልስላቸው።
ወደ ቆይ አይ No እመልስላችኋለሁ።
የእነሱን ጥያቄ መልስላቸውና አሴና ይቅርታ ቃላ መጀመሪያ አሴ ነበረ።
ምክንያቱም አይ ተንጠልጥሎ የቀረ ነገር እመልስላችኋለሁ።
የአሴን እንትን በልና እንመለሳለን።
Fine
እኔ እናንተ እንመለሳለን። አንድ የእነሱን አስተናግዳቸው።
እመልስላችኋለሁ። ግን አንድ እመልስላችኋለሁ እመልስላችሁ ሰዓት ስላለኝ እመልስላችኋለሁ።
አይ የኔ ጥያቄ የኛ ብዙ አይደለም ልደት፣ ችግር የለውም።
ሮሜ 6 ላይ የተጠቀሱት ሰዎች ሮሜ 8 ላይ የሰው ልጆች ቆይ አንዴ አንዴ የሰው ልጅ ከዳነ በኋላ ነው የሮሜ 6 ላይ የተናገርከው ነገር ስለ ጥምቀቱ ስታነሳ እንደ ዳኑ አድርገህ ነው እያወራ ያለው።
ከተናገርከው ሳይደራረብ ሳይደራረብ ልደት።
ያ ማለት አስቀድሞ ከክርስቶስ ጋር ሆኖ እንደተጠመቁ አድርገን ያነሳ። ሮሜ 6 ላይ የሰው ልጆች በጥምቀት ከክርስቶስ ጋር አንድ ይሆናሉ ወይንስ ከሆኑ በኋላ ይጠመቃሉ ነው የሚለው?
ጥያቄ ነው ለእኔ ጥያቄ ነው የጠየከኝ።
አዎ ምክንያቱም የሰው ልጆች አስቀድሞ ከኃጢአታቸው የሚጸድቁት ሲሞቱ ነው ወይንስ ስለሞቱ ነው ከኃጢአታቸው የሚጸድቁት?
Okay፣ ዮሐንስ 6 ላይ ስለ ሞት የሚናገር ነገር የለም።
ዮሐንስ 6 አይደለም የጠየቅኩህ ነው። እኔ ዮሐንስ 6 አይደለም የጠየቅኩህ።
Okay፣ ስለ የትኛው? Okay።
እኔ የጠየቅኩህ ሮሜ ክፍል ላይ ስትናገር ሮሜ ክፍል ሰዎች እንዴት ከክርስቶስ ሞትና ትንሣኤ ጋር አንድ ሆነው እንደሚድኑ የሚናገር ነው። Already የዳኑ ሰዎች ከክርስቶስ ሞትና ትንሣኤ ጋር አንድ ለመሆን የሚያደርጉትን ነገር ነው የሚናገረው።
ሮሜ 6 ላይ አስቀድመው አምነው የተጠመቁ ናቸው። አምነው የተጠመቁ የዳኑ ሰዎች ናቸው። ስለዚህ የተጠመቁት ለምን እንደሆነ ያ ጥምቀታቸው ምንን እንደሚያሳይ ምን አይነት ህይወት ሊኖራቸው እንደሚገባ እየነገራቸው ነው ያለው።
ታዲያ Okay፣ እንደዛ ከሆነ ለምን ሁለተኛ ዙር መጠመቅ የተጠመቅን እኮ ነው የሚለው ጳውሎስ።
አምነው የተጠመቁ ናቸው።
የተጠመቅነው አለ።
እኮ
የተጠመቅነው ምን ለማድረግ ነው? እንደዚህ ነው የሚለው የለም። እኛም ከዛ እንዲህ ብሎ ነው የሚጀምረው። የሞት እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ እነዚህ ሰዎች የተጠመቁት ከክርስቶስ ሞትና ትንሣኤ ጋር አንድ ለመሆን ነው ወይንስ already አንድ ስለሆኑ ነው የተጠመቁት?
ከሞቱ ጋር ነው እየነገረ ያለው። ከየት ጋር ነው? ከሞቱ ጋር ነው አንድ የሚኮነው እንጂ ከሞቱ ጋር አንድ እንሆናለን ማለት ህይወት የለንም ለኃጢአት እኮ እየመለስኩልህ ነው።
የኔ ጥያቄ እኚህ ሰዎች አዲስ ህይወትን ያገኙት መቼ ነው? ይህም ብቻ መልስልኝ። አዲስ ህይወትን ያገኙት መቼ ነው? ሲያምኑ።
ሲያምኑ ነው ህይወትን ያገኙት።
እዚሁ ክፍል ላይ አብራራልኝ።
አዎ።
ይላል እንደዛ።
በጣም ጥሩ።
አውጣና አንብበው።
Okay፣ እሺ ላብራራልህ።
አውጣና አንብበው።
እዛው ቁጥር 6 ላይ ቁጥር 6 አንብበው።
አውጣና አንብበው። አኖ ላንብብልህ ላንብብልህ።
እሺ፣ by the way እኔ መጽሐፍ ውጪ ነው ያለሁትኝ ስራ ቦታ እንዳጋጣሚ ገብቼ ነው።
አንዴ እሺ፣ እኔ ላንብብልህ፣ ችግር የለውም። እኔ ላንብብልህ Guys፣ ችግር የለውም።
6 6ን አንብበው። 6 6 6 6።
ወንድማችን guys፣ ወንድማችን ሲናገር እኔ ያለው ይኸው ወንድማችን እነዚህ ሰዎች ሲያምኑ ነው አዲስ ህይወትን ያገኙት ብሎናል። መጽሐፉን ራሴ ያነበዋለሁ።
ትክክል።
ሲያምኑ ነው ያለው። ልብ ብላችሁ ያዙ። እኔ ደግሞ ሲያምኑ አይደለም
አዎ።
ሶል ላንብብ።
አምነው ከተጠመቁ በኋላ ነው። እንቀጥል። ይኸው እንደዚህ ይላል፣ እንዲህ ይላል፣ እንዳይረሳ ሲያምኑ የሚለው ይሰመርበት ክርስቲያን ወንድሞቼ።
ቆይ ራሱ ያነበዋል። ልደት ቃል ያነበዋል። ችግር የለም።
እንዲህ ይላል
እሺ።
ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ስለዚህ እዚህ ክፍል ላይ የቱ ጋር ነው ሲያምኑ አዲስ ሕይወት ያገኙት?
ቁጥር 6 no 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 ውረድ።
ስድስት ነው ያነበብኩት።
አልጨረስከውም። እኔ ያልኩ
ይኸው እኮ አዲስ ሕይወት አለ እኮ እዚህ ጋር።
አሮጌ ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን የሚለውን አንብብልኝ። አሮጌ ሰዋችን ውረድና ወደታች።
አነብልሃለሁ። እኔ የጠየቅኩት ጥያቄ ሰዎች በእምነት ነው ወይ አዲስ ሕይወት የሚያገኙት ብዬ ስጠይቅ አዎ ብለኝ ነበር። እዚህ ጋር ግን ጳውሎስ ምን አለ መሰለ፣ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ ለመሆን ነው የምንጠመቀው። በአዲስ ሕይወት ለመመላለስ ነው የምንጠመቀው አለ።
ቆይ እሱ መቃብር ነው፣ መቃብር ነው። ውረድና መቼ እንደሞትን
አዲስ ሕይወት ይላል። አዲስ ሕይወት ይላል እዚህ ጋር ሶል ምን ላድርገው? ይሄን አዲስ ሕይወት የሚለውን
በአዲስ ህይወት በአዲስ ህይወት በተቀበልነው አዲስ ህይወት በመስቀል ላይ በተቀበልነው አዲስ ህይወት ነው የምንመላለሰው እያለህ ነው ያለው።
ስለዚህ እንደዛ አይደለም፣ እንደዛ አይልም እያለ ያለው እንደዚህ ነው።
በኃጢአት እንኑርን? ቁጥር ይኸውልህ፣ ቆይ ቆይ ቆይ፣ እሺ ቆይ ቆይ፣ ጠይቀኸኛል፣ ጠይቀኸኛል፣ ከኔ ጋር አታውራ።
እንግዲህ ላንብብልህ ላንብብልህ ነው ላንብብልህ።
ጠይቀኸኛል፣ ቆይ ቆይ፣ ጠይቀኸኛል።
በእምነት ነበር ያልከው የት አለ ታዲያ?
እኔ ይኸውልህ በደንብ ሀሳቡን ልግለጽልህ። Okay፣ በጣም ጥሩ።
አሴ እባክህ mute አድርግ በእግዚአብሔር ስም አንተ።
ከቁጥር 1 ጀምሮ በኃጢአት ጸንተን እንኖርን ይላቸዋል። አየህ፣ እነዛ ህይወት ያገኙ ዳግመኛ የተወለዱ sorry፣ ስልክ ገብቶብኝ ነው፣ ስልክ ገብቶብኝ ነው።
ቀጥል።
የተቀበሉት ህይወት አለ። ያ የተቀበሉትን ህይወት አለው አይደለም? ይሰማል።
ጳውሎስማ እኮ እነዚህ የዳኑ ሰዎችን እንዴት እንደዳኑ እኮ ነው እየነገራቸው ያለው እኮ።
በመስቀል ላይ አሮጌ ሰዋችን ቁጥር 6
እንዴት እንደዳኑ ነው እያስረዳቸው ያለው እንጂ እኮ እንደ አዲስ እየሰበከላቸው አይደለም።
እኮ በአዲስ ህይወት ይኸውልህ ልደት የተቀበሉት አዲስ ህይወት አለ። ያ የተቀበሉት አዲስ ህይወት ቁጥር 6 ወደ አንብብልኝ ያልኩን አላነበብም። ከክርስቶስ ጋር አሮጌ ሰዋችን ከክርስቶስ ጋር ተሰቀለ ይላል።
ልውረድልህ፣ ላንብብልህ፣ ይኸው ላንብብልህ፣ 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 ይኸው ላንብብልህ፣ ላንብብልህ።
አንብብልኝ። እሺ እሺ።
እንግዲህ ካይዜው ምን እንደዚህ አለ። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት ልብ ብላችሁ እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ካለ በኋላ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል ይላል። ይኸው።
እዚህ ጋር ያዝልኝ።
እሺ እሺ፣ የቱን ሊያዝልህ?
አሁን እችን ይኸውልህ፣ የሞተስ ከኃጢአቱ ጸድቋልና የሚለው የሞት ነው የት ነው ከተባለ በመስቀል ላይ ነው።
እሺ ይላል። አዎ። እኛ እንዴት ነው የሞትነው?
ስለዚህ አንድ ሰው ቆይ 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 ልደት፣ may I tell you, may I speak please, let me እድል ስጠኝ፣
ኢየሱስ እኛ እንዴት ነው የሞትነው? እሺ እንዴት እንደሞትን ንገረን። በዚህ ክፍል መሰረት እንዴት እንደሞትን አስረዳኝ።
እድል ስጠኝ፣ እድል ስጠኝ።
እሺ ይህ በዚህ ክፍል መሰረት እንዴት እንደሞትን አስረዳኝ።
ከክርስቶስ ጋር ቆይ ቆይ
እሺ
ከክርስቶስ ጋር ተሰቅለናል። የሞተስ ከኃጢአቱ ጸድቋል ሲል የሞት ነው የት ነው? የተሰቀልን ጊዜ ነው። ተሰቅለናል። የሞተስ ከኃጢአቱ ጸድቋል ሲባል ቆይ ልጨርስ ልጨርስ ዘንድ
በምንድን ነው የተሰቀልከው? በምንድን ነው የተሰቀልከው? በምንድን ነው የተሰቀልከው? ተሰቅለናል አትበላ። በምንድን ነው የተሰቀልከው?
መቼ ጨረስኩ? ልደት ልተንፍስ እንጂ።
እኮ ቀጥል። ሂድ። 2 ደቂቃ ሰጥቻለሁ። እሺ መልስልኝ። በ2 ደቂቃ አስመልስልኝ።
አዎ okay እሺ thank you።
በ2 ደቂቃ አስመልስ። እሺ
የሞተስ ከኃጢአቱ ጸድቋልና ብሎ ሲናገር አንድ የሞተ ሰው በሕግ አይጠየቅም፣ በምንም አይነት ነገር አይጠየቅም። ስለዚህ በነበረው በአዳምም የነበረውን አዳም ኢየሱስ ክርስቶስ በመስቀል ላይ ሲሞት አዳም እዛ ተሰቀለ፣ ሞተ። የነበረው ሁሉ ለድህነት የሚያስፈልገን ነገር በሙሉ በመስቀል ላይ አብሮ ሲጠረቅ በመስቀል ሲያስወግደው ቆላስይስ ምዕራፍ 2 እንደሚናገረው ያን ጊዜ ሞተናል። ሞትን ብሎ ሲናገር የሞተስ ከኃጢአቱ ጸድቋል። ጽድቅን ያገኘነው የጸደቅነው የሞትን ሰዓት ነው። የሞትን ሰዓት ነው። በሕግ አንጠየቅም። በሕይወት ስለሌለን የብሉይ ኪዳንም የትኛውም ሕግ አይጠይቀንም። የምንጠየቀው የእምነት ሕግ አለ። በእምነት ሕግ እንጠየቃለን። ስለዚህ የሞት ነው የሞተስ ከኃጢአቱ ጸድቋል። እዛ መስቀል ላይ ሞትን። ከዛ በኋላ ያ የሞተን ማንነት ወስደን አሮጌ ሰው የተባለውን እንቀብረዋለን። ስንቀብረው ምን ለማለት ነው? ስንነሳ አዲስ ህይወት በአዲስ ህይወት ለመመላለስ ነው። በአዲስ ህይወት በምድር ላይ ለመመላለስ ነው። አንድ ሰው በመስቀል ላይ ያለውን አምኖ እንኳን ድንገት ቢሞት ወደ እግዚአብሔር መንግስት ይሄዳል። በመስቀል ላይ በቀኙ የነበረው ሰው ልክ ሲያምነው ኢየሱስ ክርስቶስን ጉዳዩ አለቀ፣ ዛሬ በገነት ከኔ ጋር ነህ አለው። ምክንያቱም መስቀል ላይ ነው ያሉት ሁለቱ። መስቀል ላይ የመጨረሻ ማሳያ መሆኑን ጌታ ኢየሱስ ክርስቶስ ለማሳየት አንድ ሰው ልክ ሲሰቀል ከቀኙም ያለው አብሮት በዛችው መስቀል ሞት ተሻገረ ይለናል።
ቶል okay፣
ይሄ እንትን አይደለም።
ደቂቃህን ጨርሰሃል። Okay
Okay እሺ።
እስካሁን የጠየቅኩ ጥያቄ እንዴት ነው የሞትከው የሚለውን ነበር። እንዴት ነው የተሰቀልከው የሚል ጥያቄ ነበር። ተሰቅለናል ተሰቅለናል፣ እንዴት ነው ጥያቄው። ተሰቅለናል ብቻ አይደል፣ እንዴት ነው የተሰቀልከው ነው point ኡ። ጳውሎስ እዚህ ክፍል ላይ እንዴት እንደሞትን ሲናገር ቀላል እኮ ነው። ማይዜ ሩቅ መሄድ የማይጠበቅብንም ክርስቲያኖች፣ የጌታን ቃል የምትወዱ ሰዎች፣ መጽሐፍ ቅዱስን ለመጽሐፍ ቅዱስ የምትታመኑ ማንኛውም ሰዎች ወደ ላይ ሶስት አራት ምዕራፎችን ከፍ በሉና እንዴት እንደሞትን ብቻ እዩ። ሞተናል ሞተናል ሞተናል፣ የሞተስ ከኃጢአቱ ጸድቋል አለ ጳውሎስ። እንዴት ነው የሞትነው ነው ጥያቄው እንጂ ሞተናል ሞተናል፣ of course ሞተናል፣ ግን እንዴት ነው ጥያቄው እኮ። Point ኡ ያለችው እንዴት የሚለው ጋር ነው። እስኪ ታላቁ መጽሐፍ ቅዱስ ሲመልስልን እንመልከት። እኔ የምጨምረው የምቀንሰው ምንም ነገር የለም። የመጽሐፉን ቃል እቀበላለሁ። ከራሴ አንዳች ነገር አልጨምርም። ምን አለ ጳውሎስ? ጳውሎስ ምን አለ ከዚህ ክፍል ላይ ብለን ስጠይቀው እንደዚህ ብሎ ይመልሳል ሐዋርያው ጳውሎስ። እንግዲህ ምን እንላለን አለ። ጸጋ እንዲበዛ በኃጢአት ጸንተን እንኑርን? No፣ አያስፈልግም። ጸጋ ገና ለገና ጸጋ ያበዛልናል ብለን ኃጢአት መስራት አይጠበቅብን አይደለም ብሎ በአራት ነጥብ ዘጋውና ለኃጢአት የሞትን ይላል። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ካለ በኋላ ስለ መሞታችን ሲናገር ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን አለ። የተጠመቅነው ከኢየሱስ ክርስቶስ ጋር ከክርስቶስ ሞት ጋር አንድ ለመሆን። ስለዚህ የሞትነው በጥምቀት ነው። ሞተናል ሞተናል፣ እንዴት ሞትን ነው፣ እንዴት ሞትክ ነው። ይኸው በጥምቀት ነው። የምትሞተው በጥምቀት ነው። ምክንያቱም እንዲሁ ነው የተናገረው፣ ከሞቱ ጋር አንድ እንሆን ዘንድ ተጠመቅን አለ። ሁላችን ከሞቱ ጋር አንድ እንሆን ዘንድ ተጠመቅን። ከክርስቶስ ሞት ጋር አንድ የምትሆነው ስትጠመቅ ነው። የተጠመቅነው ከሞቱ ጋር አንድ ለመሆን ነው አለ። ቀጠላለና አታውቁምን ብሎ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በጥምቀት መሞት ብቻ አይደለም፣ በጥምቀትም ደግሞ ከእርሱ ጋር ተቀብረናል። በሚገርም ሁኔታ የሞትነውም የተቀበርነውም እዚህ ክፍል ላይ በጥምቀት ነው። የኔ ጥያቄ የነበረው ለወንድሜ ሶል፣ እጅግ በጣም መወደው ወንድሜ ሶል፣ የኔ ጥያቄ የነበረው ሞትክ የሞተስ ከኃጢአቱ ጸድቋል ይላል። እንዴት ሞትክ? በምንድን ነው የሞትከው ነው እኮ ጥያቄዋ። በምን ሞትክ? ጳውሎስም ደግሞ በጥምቀት እያለ አንተ ምን ትላለህ?
Okay፣ እሺ፣ የመጨረሻችን point ቆይ ከእነሱ ጋር ትቀጥላለህ። ስራ ላይ ስለሆንኩ ነው፣ ልወጣ ስለሆነ ነው።
እሺ ሶል፣ እችን መልስልኝ ጥያቄ።
እችን point ብቻ ልናገርና እችን point ተናግሬ ልውረድ።
Okay፣ እሺ ሶል ትችላለህ።
እንግዲህ ልደት ቃል በጣም ለእግዚአብሔር ቃል ታማኝ እንደሆንክ ነበረ የማስበው። ጌታ ኢየሱስ ክርስቶስ በመስቀል ላይ ነው የሞተው፣ መቃብር ውስጥ አይደለም የሞተው። ጌታ ኢየሱስ ክርስቶስ የሞተው በመስቀል ላይ ነው። እኛም የሞትነው ያን ጊዜ በመስቀል ላይ ነው።
እኔ መቃብር ውስጥ ሞተ አላልኩም።
በመቃብር ውስጥ ይሞታል። መቃብር መቀበሪያ ስፍራ ነው ብዬ ነው የተናገርኩትኝ። ጌታ ኢየሱስ ክርስቶስ የሞተው መቃብር ውስጥ አይደለም። እችን point ያዛት።
እኔ አላልኩም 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 አላልኩም።
አሁን ትልቅ ልታስተካከላት የሚገባ ለመጽሐፍ ቅዱስ ላልከው ገዢ መጽሐፍ ቅዱስም ታማኝ ለመሆን እንድትችል ቆይ ልጨርስ።
No፣ አይ፣ misinterpret አታደርግም።
ጌታ ኢየሱስ ክርስቶስ በመቃብር ላይ አይደለም የሞተው።
መስቀል ላይ በቀጥታ እጃችንና እግራችን ተቸንክሮ መሰቀል ስለሌለብን ግን ለመዳን ደግሞ ከሞቱ ጋር አንድ መሆን ስላለብን ከኢየሱስ ሞት ጋር አንድ የምንሆነው በጥምቀት ነው ነው ያለው። በቃ ከክርስቶስ ሞት ጋር አንድ
Okay, anyways ቅድም ያልከውን ነገር አሁን እዚህ ጋር ታስተካክለዋለህ።
አሃ
መጀመሪያ ተጠምቆ ሰው አያምንም፣ ተጠምቆ አያምንም።
ምንድን ነው? No፣ እንደዛ ይኸውልህ፣ ፖለቲካ እኔ አልፈቅድልህም።
መሞቱን ማመን አለበት።
እኔ ለክርስቲያን ቤተሰቦች ነው ያልኩት። ለክርስቲያን ቤተሰቦች አስቀድመው ለክርስቲያን ቤተሰብ ልብ ብለህ አዳምጠኝ።
No፣ ቅድም አሁን መጀመሪያ የተናገርከው ነገር አለ።
ቅድም ለይቼ ነው ያስቀመጥኩት። እኔ የምናገረው ነገር ላይ ያንተንም ንግግር አላበላሽም፣ የራሴንም ንግግር no, don't shift እንዳታረግ።
No አይለይም። No, አይለይም። መጽሐፍ ቅዱስ ለክርስቲያን ቤተሰብ ለማያምን ብሎ አልከፈለም፣ አልተከፈለማ፣ አልተከፈለም።
No, መጽሐፉንማ እኮ ይኸውልህ፣ no፣ ይኸውልህ መጽሐፍ ቅዱስ clear ነው። የክርስቶስን ወንጌል ያልሰሙ ሰዎች እመኑ ነው የሚባሉት እንጂ መጀመሪያ ተጠመቁ አይባልም። ሚሊዮን ጊዜ ደጋግሜዋለሁ። እኔ የተናገርኩት ለምሳሌ የኔ ልጅ እኔ አማኝ ነኝ። ከኔ የሚወለደው ልጅ ግን ሕፃን ሆኖ እመን አልለውም። ማስጠመቅ ግን እችላለሁ ከክርስቲያን ቤተሰብ የተወለደ ስለሆነ። ከተጠመቀ በኋላ በክርስቲያን ቤተሰብ ውስጥ እስካደገ ድረስ ያን የተጠመቀውን እምነቱን confess እያደረገ ያድጋል። አስቀድሞ ግን ተጠምቋል። ለምን? የክርስቲያን ቤተሰብ ስለሆነ። እኔ ይህንን ያልኩት እንጂ ሌላ ምንም የተናገርኩት ነገር የለም። ይሄ ደግሞ መጽሐፍ ቅዱስ ላይም በቆርኔሌዎስ እምነት ቤተሰቡ፣ በሊዲያ እምነት ቤተሰቧ፣ ያመነው መጀመሪያ አስቀድሞ እግዚአብሔርን ፈልጎ ያገኘው አብርሃም፣ አብርሃም በዛ እድሜው በሸመገለ ሰዓት ቢገረዝም ልጁ ይስሐቅ ግን የግድ በእግዚአብሔር አምኖ በልጅነቱ መስክሮ እንዲገረዝ አልተደረገም። የሆነው ነገር በ7 ቀኑ ምንም በማይለይበት ሰዓት ላይ ተገረዘ። The same thing ከክርስቲያን ቤተሰብ ከሆንክ አስቀድመህ ብትጠመቅ ምንም ከመጽሐፍ ቅዱስ ጋር የሚጋጭ ሀሳብ የለውም። ነገር ግን የማያምኑ ሰዎች ቢሆኑ ግን የማያውቁ የክርስቲያን ቤተሰቦች ያልሆኑ አሕዛብን ግን ሄደህ መጀመሪያ ተጠመቁ ማለት አትችልም። ይህ ልክም አይደለም። ለዛ ነው ጴጥሮስ በኢየሱስ ክርስቶስ እንዲዋጁ ሲያደርጋቸው አስቀድሞ ሰበከላቸው።
Okay okay anyways ያው እንደ ሀሳብ እንቀበለዋለን። ያው መጽሐፍ ቅዱስ ላመኑ ቤተሰብ ላላመኑ ቤተሰብ ስለማይል አሁን ወደ እነ አሴ እንሂድ።
አሳምኖ ነው እንደሚቀበለው።
እኔ ጫጫታም ትንሽ ድምጽ እየመጣብኝ ስለሆነ ወደ እነሱ ጥያቄ ግቡና እሱ ላይ discuss አድርጉ። Thank you ልደት ቃል።
እሺ፣ እግዚአብሔር ያክብርልኝ። ልትጠይቁኝ ትችላላችሁ፣ እኔም እጠይቃችኋለሁ። የምትጠይቁኝ እኔም እጠይቃችኋለሁ።
እኔ ልቅደም፣ አስዬ ይቅርታ ልቅደም።
ይቻላል። መብታችሁን ተስማሙ እናንተ ችግር የለውም።
እሺ ልድዬ፣ አይ እኔ ልጠይቅህ።
ይህ ከየት ቤተ እምነት ነህ? ከየት ቤተ እምነት?
ወንጌል አማኝ ነው። ወንጌል አማኝ።
ፕሮቴስታንት ነህ?
አዎ።
የት denomination ነው እምነትህ? ከየት denomination?
አይ እሱ ይቅር፣ አሁን እሱ ይቅርና
ሙሉ ወንጌል ነህ? መሰረተ ክርስቶስ ነህ? የት ነህ?
ልደትዬ እሱ ይቅር፣ ምንም ስለማይጠቅም
እሱ መናገር አልፈልግም።
እሱ አይጠቅምማ። እኔ አሁን ቃሉ ላይ ነው።
አይ no፣ እምነትህንማ ማወቅ ይጠበቅብኛል። ምን እንደምታምን ማወቅ እኮ ነው።
ወንጌል አማኝ ካልኩ በቂ ነው እኮ።
አይ በወንጌል አማኝ ጥላ ስር መሰረተ ክርስቶስ አለ፣ ሙሉ ወንጌል አለ፣ ቃለ ሕይወት አለ። የት church ነህ ነው?
እሱ ለእኔ ይቅር። አሁን ለውይይቱ አይጠቅምም እሱ።
እሺ ቆይ ቆይ ቆይ፣ የሚታወቁ ልጆች እና አሴ ከታች ስላሉ መጀመሪያ እነሱን አስተናግድና ከደዛ እሱ ይቆይና እና አሴን አስተናግዳቸው አንዴ።
ለምን የምታፍረው እንደዛ መናገሩ?
No፣ እኔ ጠይቄ ልውጣ፣ ጠይቄ ልውጣ። ሰሌ
እምነትህን ተናገር መጀመሪያ።
ወንጌል አማኝ አልኩ brother፣ ወንጌል አማኝ ካልኩ በቂ ነው።
እምነትህን ተናገር። በየት ነህ? መሰረተ የት ነው ህብረት የምታደርገው? ህብረትን ሳናቅ ዝም ብለን Only Jesus ም እኮ ወንጌል አማኝ ነኝ ነው የሚለው እኮ brother።
No፣ ይሄ እኮ የወንጌል አማኝ ቤት ነው brother፣ ልጠይቀኝ አትችልም።
No፣ Only Jesus ም Only Jesus ኦችም እኛ ንገረው።
እኮ ወንድሜ ንገረው፣ የቤት እምነትን የመጣበትን ብትነግረው ችግር የለውም ንገረው።
ወንጌል አማኝ ካልኩ በቂ አይደለም።
እኛም ወንጌል አማኝ
እኮ church ን ብትናገር ምን ችግር አለው?
አይደለም።
አይ ተናገር፣ ምንድን ነው ችግሩ እንዴ?
እሺ ብርሃን ህብረት፣ ብርሃን ህብረት።
ወንድማችን
እ?
አይ እኔ ይኸውልህ አገሩ ስለሌለው ነው ብርሃን ህብረት።
በቃ ጥያቄ መቀጠል ትችላለህ።
እሺ thank you ልደትዬ። ቅድም
እኔም ጠይቃለሁ ከዛ።
ሰው ሳይጠመቅ መንፈስ ቅዱስን ሊቀበል አይችልም ስል ሰማሁ። ልክ ነኝ?
እ?
ካልተጠመቀ ብላል እንደዛ ብላል።
አላልኩም እንደዛ። እንደዛ አይደለም ያልኩት። እኔ ያልኩት አምነው ተጠምቀውም መንፈስ ቅዱስን ያልተቀበሉ ሰዎች ነበሩ ነው ያልኩት። በደንብ መስማት ያንተ ችግር ነው።
እሺ ሳያምን መንፈስ ቅዱስ እንትን ሳይጠመቅ መንፈስ ቅዱስ ሊወርድ አይችልም።
መጽሐፍ ቅዱስ ላይ የወረደበት part አለ፣ ቆርኔሌዎስ ታሪክ ላይ።
እሱን እሺ፣ እዛ ላይ ግን ቆይ እዛ ላይ ግን እነዚህ ሰዎች ማለት ነው
ምን ታዲያ ምን እዚህ ጋር ምን ጥያቄ ምንድን ነው?
አምነዋል ቆይ፣ አምነዋል እነዚህ ሰዎች አይደለ?
Specify ጠይቀኝ። አምኗል። ያ እንትና ቆርኔሌዎስ ነው ያመነው።
አምነዋል።
እዛ ጋር መጽሐፉ ላይ የሚናገረው ሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ
እኮ ቃሉን ሲሰብክ አመነ፣ መንፈስ ቅዱስ ወረደባቸው፣ በልሳናቸውም ተናገሩ አይደለ?
ቃሉትን በሰሙ ሰዎች ላይ ቃሉትንም በሰሙ ሰዎች ላይ መንፈስ ቅዱስ ወረደባቸው ይላል። ምንድን ነው ታዲያ እዛ ጋር ችግሩ? ምን ጥያቄ ምንድን ነው?
ቆይ እነዚህ ከዛ በኋላ የተጠመቁት እነዚህ አሁን ሳይጠመቁ በፊት ድነዋል አልዳኑ? እችን ለመጠየቅ ነው።
ሳይጠመቁ በፊት
ድነዋል አልዳኑ? የግድ ሲጠመቁ ነው የዳኑት?
እዛ ክፍል ላይ እዛ ክፍል ላይ መንፈስ ቅዱስ በወረደ ሰዓት ላይ ድነዋል የሚል ክፍል አይተሃል?
እንዴ ያልዳነ ሰው መንፈስ ቅዱስ ወይ ደግሞ በልሳን ሊናገር ይችላል?
ሰው ለመዳን አስቀድሞ መንፈስ ቅዱስን ነው መቀበል ያለበት፣ ማመን ነው ያለበት?
ማመን አመነ እኮ አልኩህ እኮ አሁን
ሰው የሚድነው መቼ ነው? ሰው የሚድነው መቼ ነው? ሲያምን ነው አይደል?
ሲያምን
ሲያምን ይድናል። መጽሐፍ ቅዱስ ላይ ይኸውልህ፣ ከዚህ ካላነበብክ የሰው ልጆች አምነውም ተጠምቀውም መንፈስ ቅዱስን ያልተቀበሉ ሰዎች አሉ። እነዛ ሰዎች ስላመኑ ድነዋል ማለት ትችላለህ?
አሁን አይ እዚህ ላይ ቆሜ ነው የማወራ እኮ ልደትዬ፣ እዚህ ላይ ቆሜ ነው የማወራ።
No አይ no እዚሁ ላይ ነው የምነግርህ። ይኸውልህ እነዚህ ሰዎች ቆርኔሌዎስ አመነ። እዛ ክፍል ላይ አንድ ሙሉ ለሌላም ጊዜ ሌላም ሰዎች እንዲያውቁት የምፈልገው ነገር ቆርኔሌዎስ አይሁዳዊ አይደለም፣ አሕዛብ ነው አይደለ? አሕዛብ ነው።
ያ
እግዚአብሔር መንፈስ ቅዱስ እዛ ጋር ያደረገው ነገር ከዚህ በፊት ካደረገው የተለየ ነገር ነው። እንዴት? ቃሉንም በሰሙት ላይ መንፈስ ቅዱስ ወረደባቸው ይላል። ቃሉን በሰሙት ላይ መንፈስ ቅዱስ በእሱ በቆርኔሌዎስ ላይ ብቻ ሳይሆን ቆይ ወደ point ኡ ልመጣ ነው።
አሁን ጥያቄ እሱማ ተጽፎልኛል እኮ እሱ ጻፍ ልደቴ። ቆይ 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 ጥያቄን shift አታርግብኛ።
ስለሆነው ነገር እነዛ ጠቅላላ ሳደርግልህ የነዛ ሰዎች ያው ልመልስልህ እኮ
እሱ ድነዋል አልዳኑም? No ሳይጠመቁ በፊት ድነዋል አልዳኑም? ወይ አልዳኑም ወይ ድነዋል በለኝ። ጥምቀቱ ነው ያዳናቸው ወይስ ማመናቸው?
እየነገርኩ ነው እኮ አልዳኑም።
አንዱ አታብራራልኛ፣ አታብራልኝ።
እነዚህ ሰዎች የሚድኑት
ስለማውቀው ስለማውቀው አታብራ
ለምን ማላብራራው? No ካላብራራውማ እንዴት ነው የምመልሰው? አንተ እንደምትፈልገው አንተ ጭንቅላት ውስጥ አስቀምጠው እንደመጣው ነገር እንደመልስልህማ አትጠብቅ።
እኮ መቼ ነው የዳኑት? መቼ ነው የዳኑት? መቼ ነው የዳኑት?
እነዚህ ሰዎች ሄደ በጣም ጥሩ ጥያቄ። አሁን ይሄ ጥሩ ጥያቄ ነው። መቼ ነው እነዚህ ሰዎች የዳኑት? እንደ እግዚአብሔር ቃል አምነው መንፈስ ቅዱስን ተቀብለው የተጠመቁ ሰዓት ላይ ነው የዳኑት። ስለማይነጣጠሉ ነው ሶስቱ ነገሮች።
እንዴት ይላል? አይልማ እንደዛ። ይኸው ቃሉን አንብበው፣ እንደዛ አይልም።
መንፈስ ቅዱስን የተቀበሉ ሰዓት ላይ ድነዋል የሚለውን አሳየኝ። እሺ አንተ
እንዴ መንፈስ ቅዱስ መዳናቸውንማ በልሳን ተናገሩ እኮ መንፈስ ቅዱስ።
በልሳን መናገር የመዳን ምልክት ነው የሚል አንድ ጥቅስ አሳየኝ።
እሺ የተጠመቁ ሰዓት ዳነ የሚል ደግሞ አሳየኛ። እሺ እንደዛ ከሆነማ ባልተጻፈ ነገር ላይ ለምን እናወራለን?
እኔማ እኮ እንዳጠቃላይ ጠቅለል አድርጌ ስነግርህ የመጽሐፍ ቅዱስ ሐሳብ ሰው የሚድነው አምኖ ተጠምቆ የመንፈስ ቅዱስን ስጦታ ተቀብሎ ነው። ከሶስቱ አንዱን አጉለ መዳን አትችልም ያልኩህ።
ሳይጠመቅ በፊት አይደለም ስጦታ የተቀበሉት እኮ ቃሉ ሲሰበክ ነው እኮ አይደለ?
መንፈስ ቅዱስን ተቀበሉ አልኩህ እኮ። እነዚህ ሰዎች ሳይጠመቁ ቀርተዋል። Brother፣ እዚህ ክፍል ላይ አንብበዋል።
እኮ ካመኑ በኋላ ነው እኮ፣ ካመኑ በኋላ ተጠምቀዋል
እሱማ ካመንክ በኋላ ነው የምትጠመቀውና ታዲያ እነዚህ አሕዛብ ታዲያ
እኮ። የዳኑት መቼ ነው ነው የሚለው። እኔ አሁን ጥያቄ የዳነው መቼ ነው?
እኮ መለስኩልህ።
ሲጠመቅ ነው ወይስ የእግዚአብሔርን ቃል ጴጥሮስ ሲሰብክላቸው ነው?
እነዚህ ሰዎች የዳኑት እኮ መለስኩልህ እኮ እነዚህ ሰዎች የዳኑት አምነው ተጠምቀው መንፈስ ቅዱስን የተቀበሉ ሰዓት ነው የዳኑት አልኩህ። ምንድን ነው ታዲያ?
እንደዛ የተጠመቁ ሰዓት አይልማ፣ የተጠመቁ ሰዓት አይልም። Okay እሺ።
እሺ አውጣና አንብብልኝ፣ አውጣና አንብብልኝ። እሺ አንተ ራስህ አውጣና አንብብልኝ።
እሺ ላንብብልህ።
አንብበው አንብበው።
ከጴጥሮስ ንግግር ልጀምር። ህዝብን እንዲሰብክ ነበር ወሙታን። እሺ እንዲህ ይላል። ቆይ አወጣሁት።
ከቁጥር ስንት ነው?
ከ43 ጀምሮ እናንብበው ወይ ከ42 ከፍ ብለን ደስ እንዳለ
አንብብ። እኔ እየተከታተልኩ ነው።
ከ40 ጀምረን እናንብበው እንዲገባ ከ40 ጀምረን።
እሺ አንብብ።
እርሱን በእግዚአብሔር በሶስተኛ ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለአሕዛብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆኑ ለእኛ ነው እንጂ። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን ይላል ጴጥሮስ። ከዛ 42 ለሕዝብም እንድንሰብክና በሕይወትና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል፣ በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ቃሉን በሰሙት ሁሉ ላይ ምን ጴጥሮስ የተነጋገረው ስለ ኢየሱስ ነገር።
አንብብ በቃ በቃ።
ከዛ 45 ላይ እንዲህ ይላል፣ ከጴጥሮስ ጋርም የመጡት ሁሉ ከተገረዙ ወገን የሆኑት ምዕመናን በአሕዛብም ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። ገባ?
የመንፈስ ቅዱስ ስጦታ የፈሰሰው በማን ላይ ነው?
በሁሉም ላይ፣ ቃሉን በሰሙት ሁሉ ላይ፣ የእግዚአብሔርን ቃል በሰሙት ሁሉ ላይ።
በአሕዛብ ላይ አይልም? በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ በአሕዛብ ላይ ምን ፈሰሰ?
እና ቃሉን ከመስማታቸው ነው፣ ቃሉን ስለሰሙ ነው እኮ አይደለ? የመንፈስ ቅዱስ ስጦታ።
ስለዚህ እነዚህ ሰዎች ቃሉን ሰሙ። መጽሐፍ ቅዱስ ግን ምንድን ነው የሚለው? ለተቀበሉት አይደለም የሚለው፣ በስሙም ለሚያምኑት ነው የሚለው አይደለ?
ስልጣን ሰጣቸው።
እዚህ ክፍል ላይ ግን ቃሉን ስለሰሙ ብቻ በአሕዛብ ላይ መንፈስ ቅዱስ ወረደ። ድነዋል ማለት ነው?
እንዴ ይኸው ምስክር ካለ አሁን ይኸውልህ እኔ እየጠየቅኩ ነው እኮ፣ አሁን እኔ እየጠየቅኩ ነው፣ መልስ እንድትሰጠኝ ነው።
No ድነዋል ማለት ነው ወይ?
እኔ ድነዋል ብዬ ነው የማምነው።
ገና ቃሉን ስለሰሙ ብቻ መንፈስ ቅዱስ ስለወረደ ድነዋል ማለት ነው?
አምነዋላ። አምነው ቃሉን በእምነት
አሳይ፣ አምነዋል የሚል አሳየኝ። አምነዋል የሚል አሳየኝ እዚህ ክፍል ላይ።
እንዴ በልሳናቸው ሲናገሩ እግዚአብሔርን ሲያከብሩ ሰምተናቸዋል።
አምነዋል የሚል አሳየኝ። መንፈስ ቅዱስ የወረደባቸው እነዚህ ሰዎች ካመኑ ያመኑ ሰዓት ላይ ነው።
ያላመነ መንፈስ ቅዱስ ይቀበላል እንዴ?
No
ቆይ ቆይ
ያላመነ ሰው እንዴት ነገር ነው?
እዚህ ክፍል ላይ ነው። የራሳችሁን fallacy እንዳታስቀምጡ፣ የራስን fallacy እንዳታስቀምጥ። አዮ ከጴጥሮስ ጋር የመጡት ሁሉ ከተነገረው ወገን የሆኑት
ልደቴ ልደቴ አሁን ወደ ጥያቄ፣ ቆይ ቆይ፣ ይኸውልህ እኔ ስማኝ አንዴ ስማኝ።
No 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 ቃሉን no
ቃሉን በሰሙት ላይ ሁሉ፣ ቆይ ቆይ፣ ቃሉን ያልሰማ ሰው ያምናል እንዴ? የእግዚአብሔርን ቃል ያልሰማ ሰው?
ቃሉን የሰማ ሁሉ ያምናል ያለው ማን ነው? የሰው ልጅ እምነት ማለት እኮ መመስከር ነው።
ይኸው መንፈስ ቅዱስን ተቀበሉ በልሳናቸው ተናገሩ ይላል እኮ።
ሰው በልቡ አምኖ በአፉ መስክሮ No መንፈስ ቅዱስን ተቀበሉ የሚል part አለ። አሳየኝ፣
ይኸው ከጴጥሮስ ጋር የመጡት ሁሉ ቆይ
አሳየኝ። ተቀበሉ የሚለውን አውጣና አሳየኝ።
ጴጥሮስም ይህን ነገር ገና ሲናገር ምንድነው ጴጥሮስ የተናገረው?
እሺ
የእግዚአብሔርን ቃል አይደል የተናገረው?
መንፈስ ቅዱስን ተቀበሉ የሚል part አሳየኝ።
እሺ ጴጥሮስ ይህን ነገር ሲናገር ቃሉን በሰሙት ላይ ሁሉ መንፈስ ቅዱስ ወረደ። መንፈስ ቅዱስ ወረደ ማለት ምን ማለት ነው?
ወረደ፣ መንፈስ ቅዱስ ወረደ አለ እንጂ እነሱ እያንዳንዳቸው መንፈስ ቅዱስን ተቀበሉት ይላል።
እንዴ መንፈስ ቅዱስ ወረደ ማለት በሰሙት ላይ ወረደ ማለት ምን ማለት ነው?
No ይኸውልህ በሰሙት ላይ መንፈስ ቅዱስ ወረደ ይላል።
Okay አይ ለሰሚው እኔ ለሰሚው ትቼዋለሁ።
ያ በሰሙት ላይ ቃሉን በሰሙት ላይ ከላይ ጀምረን ማንበብ እንችላለን።
እሺ በቃ አሁን ይኸውልህ ልደትዬ አንጨቃጨቅና ይኸው አንጨቃጨቅና
ይኸውልህ በስሙ የኃጢአት ስርየት እንዲቀበል ጴጥሮስ ይህን ነገር ገና ሲናገር ይላል።
እስቲ እነ ጴጥሮስ ያሉትን አንብቡትና
ገና ሲናገር
ቆይ ቆይ ልደትዬ
ቃሉን በሰሙት ላይ ይላል።
አንድ ጥያቄ እኔ አይደለም ጥያቄ ልጠይቅ።
ወይ
አሁን እዚህ ጋር አንተ ሲጠመቁ ነው የዳኑት ወይስ የእግዚአብሔር ቃል ሲነገራቸው ነው የዳኑት?
1 ሚሊዮን ጊዜ እኮ መለስኩልህ። 1 ሚሊዮን ጊዜ መለስኩልህ።
አሁን ሌላ ቦታ ወስዳለሁ።
ልድገምልህ ልድገምልህ ልድገምልህ።
እሺ ይህንን ብቻ መልስልኝ አንዴ፣ ድገምልኝ please።
በጣም ጥሩ። አምነው ሚድኑት አምነው ተጠምቀው መንፈስ ቅዱስን ተቀብለው ነው። ሚሊዮን ጊዜ ነው የነገርኩ። እዚህ ክፍል ላይ ቃሉን ሰሙ፣ ቃሉን በሰሙት ላይ መንፈስ ቅዱስ በስመ አብ። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ሰው ልጆች ለመዳን ለተቀበሉት ግን በስሙ ለሚያምኑት።
No እዚህ ቦታ ላይ አውራኛ። እኔ እኮ ስለ ሌላ ቦታ ሌላ ቦታ በወስድማ ብዙ ነገር አለ።
እዚህ ክፍል ላይ ነው የማወራው።
ይሄን ቦታ ነው አሁን እዚህ ቦታ ላይ አብራራልኝ።
No መጽሐፍ ቅዱስ no እዚህ ክፍል ላይ ነው የማወራህ።
ለምን ሌላ ቦታ ትዘላለህ? በቃ ሌላ ቦታ አሁን ዮሐንስ 1 ላይ አትውሰደኛ። ዮሐንስ 1:12 አምጥተህ
በቃ አንዴ አዳምጠኝ። ማታዳምጠኝ ከሆነ አንተን ሳይሆን ሌላ ሰው ጥያቄ ይቀበላል።
No አላዳምጥህማ። ሌላ ቦታ አትዝለል። እዚህ ቦታ ላይ ብቻ አውራኝ።
እዚሁ ጋር ነኝ ያለሁት። ወይ በኢየሱስ ክርስቶስ
እንዴ ለተቀበሉት የት ነው ያለው? ዮሐንስ 1 ላይ 12 ላይ አይደለም ያለው?
አንዴ አዳምጠኝ። ሀሳቤን ለምን እንደዛ እያልኩ እንደሆነ አንዴ አዳምጠኝ። እዚህ ክፍል ላይ ምን እያለ እንደሆነ ይሄ ክፍል ላይ እየተናገረ ያለው እንደዚህ ይላል። ጴጥሮስ ይህን ነገር ገና ሲናገር ይላል። አሁን ገና ጴጥሮስ እየተናገረ ነው። ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስ ጋር የሚመጡት ሁሉ ከተነገሩት ወገን የሆኑት ምዕመናን በአሕዛብ ከጴጥሮስ ጋር የመጡት ነው። ምዕመናን የሚላቸው እነዚህ አስቀድሞ ያመኑትን ምዕመናን ከማን? ከጴጥሮስ ጋር ምዕመናን በአህዛብ ላይ ይታያችሁ፣ መንፈስ ቅዱስ የወረደው በአህዛብ ላይ still አህዛብ ብሎ ነው የጠራቸው ያለው። በአህዛብ ላይ ደግሞ ይላል የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ፣ በልሳኖቹም ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋልና። በዚያም ጊዜ ጴጥሮስ መልሶ እነዚህ ይላል እኛ ደግሞ መንፈስ ቅዱስን የተቀበሉት እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ስምም ይጠመቁ ዘንድ አዘዛቸው። ከዚህም በኋላ ከጥቂት ቀን እንዲቀመጥ ለመኑት ይላል። ስለዚህ እነዚህ ሰዎች ገና ከጅምሩ መንፈስ ቅዱስ ለምንድን ነው የወረደው? ገና ከጅምሩ መንፈስ ቅዱስ እነዚህ ሰዎች ላይ ለምንድን ነው የወረደው? መጽሐፍ ሲናገር ምንድን ነው የሚለው? ከዚህ ወገን ያልሆኑ ሌላ በጎች አሉኝ ይላል መጽሐፍ። ከዚህ በረት ያልሆኑ ሌላ በጎች አሉኝ ይላል። እነዛ በጎች ብሎ ነው የሚጠራቸው፣ ግን ከዚህ በረት ያልሆኑ እነዛን አህዛቦች ናቸው። እነዛን አህዛቦች መንፈስ ቅዱስ በታላቅ ምልክት ወደዚህ ያመጣቸው። እኚህ ሰዎች አመኑ ተብሎ አይደለም የተነገረላቸው፣ ቃሉን ሰሙ። ገና ቃሉ ሲነገር ቃሉን እነሱ አይደለም የተናገሩት። እነሱ ቢናገሩት መንፈስ ቅዱስ አይወርድም ነበር። እነሱ ለመናገር ቀድሞ መስማት አለባቸው። መንፈስ ቅዱስን የተቀበለው ጴጥሮስ ከሐዋርያት ጋር መንፈስ ቅዱስን የተቀበለው ጴጥሮስ ቃሉ መናገር ሲጀምር መንፈስ ቅዱስ ወረደ። የመንፈስ ቅዱስ መውረድ በዋነኝነት ትልቁን ስራ እነዚህ ሰዎች የእግዚአብሔርን ድንቅ ስራ አይተው በእግዚአብሔር ድንቅ ስራ መስክረው አምነው ተጠምቀው እንዲድኑ ነው እንጂ የመንፈስ ቅዱስ መውረድ እነሱን ገና ሳያምኑ ሳይጠመቁ ሊያድናቸው አይደለም መንፈስ ቅዱስ የወረደው። እነዛ ሰዎች በልጁ በኢየሱስ ክርስቶስም አምነው ተጠምቀው እንዲድኑ ነው። ቃሉን ሰሙ አለ እንጂ አመኑ የሚል part የለም። ልባቸው ተነካ የሚል part የለም። ከዛ በኋላ ግን ምንድን ነው እነዚህ ሰዎች መንፈስ ቅዱስ ወረደ። የመንፈስ ቅዱስ መውረድ ለነዛ ሰዎች ማመንም ምክንያት ነው። ከዛም ጴጥሮስ እንዳይጠመቁ ማን ይከለክላቸዋል? ማንም አይከለክላቸው። ለምን? የሚደረገውን ድንቅ ተአምር አይተዋል። የጴጥሮስን ቃሉን ሰምተዋል። እነዚህን ሁሉ ነገር ስለተደረገላቸው ምን ሆኑ? እነዚህ ሰዎች በቀጥታ የሄዱት ነገር ወደ ጥምቀት ነው። ወደ ጥምቀት ሄዱ፣ ተጠመቁ። ስለዚህ የእኚህ ሰዎች complete salvation ኣቸው ያለው መንፈስ ቅዱስ እነሱ ላይ በወረደ ቅጽበት አይደለም፣ ወይም ደግሞ ለብቻውም ተጠምቀውም አይደለም። ሶስቱንም በአንድ ጊዜ በማግኘታቸው ብቻ ነው። ይሄ መጽሐፍ ቅዱስ አንድ ጠቅለል አድርገን ልንረዳው የሚገባው ይሄንን ነው ያልኩት ለዛ ነው። ሌላ ጥያቄ እኔ ልጠይቅ አሁን ደግሞ በተራዬ።
ልደትዬ ልደትዬ
አሁን እኔ ልጠይቅ።
ቆይ ጥያቄ አለኝ
ይቅርታና እዛ ጋር ተቀብለው
ጥያቄ አለኝ እኔ።
አልመለስክልኝም ልደትዬ፣ by the way አልመለስክልኝም።
ልሳን ተናግረው አልዳኑም እያልከኝ ነው?
እኔ አላገኘሁም።
መንፈስ ቅዱስ የተቀበሉት እነዛ ሰዎች ሳይጠመቁ ማለት ነው ያልዳኑ ሰዎች ናቸው እያልከኝ ነው?
አህዛብ እኮ ነው እያለ ያለው ከዛ ክፍል ላይ።
አሜን እንደዛ እያለ ነው። አዎ እንደዛ ነው ያለኝ። አልዳኑም እያለ ነው በግልጽ።
እኔ አልኩ እኮ መንፈስ ቅዱስም በወረደ ቅጽበት አይደለም እነዛ ሰዎች የዳኑት። መንፈስ ቅዱስ በወረደ እና ጴጥሮስ እንዳይጠመቁ የሚከለክላቸው ማን ነው ባለ ሰዓት ላይ ነው የዳኑት ነው ተጠምቀው። Period።
አይደለም አይደለም።
ግን
እሱ ራሱ ያለበት ምክንያት አንደኛ እዚህ ማርቆስ 16 ላይ ራሱ
1 ለ4 ይቀጥላል። አሁን እኔ ልጠይቅ ወይስ እናንተ ትጠይቃላችሁ?
Okay፣ አይ እነሱ እያወሩ ያለ መስሎኝ ነው እንጂ የገባሁትኝ።
እኔ አንድ ጥያቄ ልጠይቃችሁ። አሁን አንድ ጥያቄ ልጠይቅ።
ጠይቅ። ግን ከዛ በፊት ቆይ ይህችን ልጠይቅን
ጨርሻለሁ ብለህ ነበረ እኮ። አሁን ልጠይቅህ አንዴ ደግሞ ልጠይቅህ ነው።
No no፣ ያው እንደኛ መንፈስ ቅዱስን የተሞሉ ናቸው ነው ጴጥሮስ ያለው።
አሁን
እንደኛ መንፈስ ቅዱስን የተቀበሉ ካለ በልሳን ይጸልያሉ፣ መንፈስ ቅዱስን ተሞሉ።
አንድ ጥያቄ ልጠይቅህ ነው ደግሞ መንፈስ ቅዱስን ተቀበሉ የሚል part እኮ የለም። መንፈስ በአሕዛብ ላይ
ጴጥሮስ ምን አለ? እስቲ ጴጥሮስ እስቲ የተናገረውን ስለ መንፈስ ቅዱስ ሙላት
ሶል ጥያቄ አለኝ እኔ። ቆይ አንዴ ጥያቄ አለኝ። እስኪ አንድ ጥያቄ ብቻ።
ጠይቁ። እሺ።
Okay፣ ሰላም ነው ልደት፣ እንዴት ነህ?
አሁን የኔ ተራ ነው guys።
አይ ተጠየቅ፣ በእናትህ ተጠየቅ፣ ችግር የለውም።
እቴኑ አሁን ጀምሮ ስጠይቅ ነው የነበረው።
አንድ ብቻ ነው የምጠይቀው፣
ልደትዬ አልጨረስኩም እንዴ?
እጠይቃለሁ፣ ችግር የለብኝም። ችግር የለም።
አንድ ጥያቄ ብቻ።
እኔ እጠይቃለሁ። የመጠየቅ ችግር የለብኝም፣ ግን መጠየቅም ደግሞ አለብኝ። እጠይቃለሁ፣ መጠየቅ
ትጠይቃለህ፣
አሁን ልደት
አለብኝ።
ችግር የለውም
አዳምጡ።
አሁን እኔ እጠይቃለሁ።
ትጠይቃለህ፣ ሶልን ትጠይቃለህ።
አሁን እኔ እጠይቃለሁ።
ቆይ አንዴ በእናትህ አንድ ጥያቄ ብቻ። እኔ ምንድን ነው ያላመነ ሰው መንፈስ ቅዱስን ይቀበላል እንዴ?
ጠይቀኝ።
ያላመነ ሰው ላይ መንፈስ ቅዱስ ሊወርድ ይችላል? በዚህ context ም ሌላ ቦታ
ነገርኩህ እኮ እዚህ ላይ ለምን እንደወረደ እኮ ለምን እንደወረደ እኮ ነገርኩህ። ቅድም ሳብራራ ካልሰማ ልድገምልህ።
አለ እንደዛ እሺ።
ሰዎች ይሄኛውን ነገር እንዴት መረዳት አለባችሁ መሰለህ? መጽሐፍ ቅዱስ ላይ የትኛውም ክፍል ላይ እንደዚህ አይነት ክስተት አልተከሰተም። አሁን ይሄ ቆርኔሌዎስ ቤተሰብ ላይ የተከሰተው ክስተት ሌላ ቦታ ላይ አልተከሰተም። ሰዎቹ ያምናሉ።
ማለት በምን እናውቃለን እንዳልተከሰተ? ማስረጃ አለ?
የለማ የለማ፣ ካለማ አሳየኝ።
አሃ ይሄ እኮ ይሄ እኮ እግዚአብሔር የሚሰጠው እኮ ነው።
አለ የምትል ከሆነ አሳየኝ። አለ?
አጠቃላይ ነገረ ድነት ላይ ሰው ሲያምን መንፈስ ቅዱስን ይቀበላል አይደለ?
No አለ ምትል ከቆርኔሌዎስ ቤተሰብ ውጪ እንደዚህ የሆነ አለ? አለ?
Okay፣ እነዚህ ሰዎች ሳያምኑ ነው መንፈስ ቅዱስን የተቀበሉት?
አለ ወይ? አለ ወይ? ከቆርኔሌዎስ ቤተሰብ ውጪ ይሄ በቆርኔሌዎስ ቤተሰብ ላይ የሆነው ሌላ አለ ወይ?
ገብቶኛል። ቆይ ሌላ ሊኖርም ላይኖርም ይችላል። ግን ሳይፈልጉ ነው መንፈስ ቅዱስ የወረደባቸው።
ሐዋርያት ስራ 8 ላይ አሳያለሁ አንድ ታሪክ። ሐዋርያት ስራ 8 16
ቆይ በቃ
ጴጥሮስን ካለበት ቦታ ጴጥሮስን ጠርቶ ከዛ ወንጌል ሰብኮላቸው አይደል እንደ መንፈስ ቅዱስን የተቀበሉት?
በቃ ወደ ጥያቄው ይግባ። በቃ ያው እኛ የራስ ሁላችሁም የራሳችሁን መረጃ ውሰዱና ወደ ጥያቄ ይግባ። Already አንድ ሰው ጴጥሮስ ተናግሯል፣ እንደኛ መንፈስ ቅዱስን የተቀበሉ ብሎ ሲናገር ያው መንፈስ ቅዱስ ታትማችኋል፣ ለመዳን የሚሆነው መንፈስ ቅዱስ ታተማችሁ ብሎ ሁላችሁም ያው በራሳችሁ ያላችሁ መረጃ ውሰዱ።
የመንፈስ ቅዱስን መውረድ አይውላችሁ በነገራችን ላይ እናንተ አንድ ያልገባችሁ ነገር እነዛ ሰዎች No አሁን እናንተ አንዴ
መንፈስ ቅዱስ ራሱ የድነት ስራ በድነት ስራ ውስጥ ነው መንፈስ ቅዱስ የሚሰራው። የመዳንንም ስራ ነው የሚያረጋግጠው።
አንዴ mute አድርጉኝ። አንተ ጋር በጣም ድምፅ አለ።
አሁን ወደ ጥያቄ እንግባ።
እስካሁን እናንተ ናችሁ ስታወሩ የነበራችሁትና የመንፈስ ቅዱስ መውረድ በነገራችን ላይ ጥምቀትን እንዳይጠመቁ ወይንም በጥምቀት እንዳይድኑ የሚከለክል ሀሳብ እንደሌለው በቀጥታ ልታውቁት ይገባል። በጣም የሚያስገርመው ነገር መንፈስ ቅዱስ አስቀድሞ እነሱ ላይ ስለወረደ ነው ጥምቀት አያድንም የሚል fallacy መስራት ማለት ይሄ ሌላ ታሪክ ነው። እንደዛም እንድትልም አይፈቅድልም መጽሐፉ።
እስኪ ይሄ ደግሞ ምንድን ነው? ምላስን ይበላል እንዴ? አንተ ትልልቅ ሰዎች ናቸው። መልስልኝ ወንድሜ ገዛ።
ያላለውን አትበላ። እሱ ያለው እንደሱ አላለም።
እሺ mute አድርግ አንተ። እሺ በቃ ታችሁን በቃ እሺ በጌታ ታችሁን በቃ በኢየሱስ ስም መልስልኝ።
አቢቴ mute አድርገው፣ በቃ mute አድርገው። በቃ ካልመለሰ ነገር
እንደዚህ አይነቱ ምንድን ነው የሚባለው መሰለህ?
በቃ እሺ።
Zilch, zippo, nada, nothing, empty, void, vacuum ነው የሚባለው።
ልሳን ነው ልሳን ነው ወይስ ጣሊያንኛ ስድብ ነው? እሱን ነገር ንገረኝ። የሚተረጎም ልሳን ነው ወይስ ጣሊያንኛ ስድብ ነው?
በሚልኮል ፊት ዳዊት እየዘለለና እየተጫወተ ነው።
አሁን የነገርከኝን አሁን የነገርከኝን
እያመለከ ነው እውነተኛ አምልኮ ወይስ አይደለም?
እሺ፣ አይ ትርጉሙ ማወቅ ስለፈልግ ነው። የሚተረጎም ልሳን ስለፈልግ ነው። አሁን የነገርከኝ ልሳን ወይስ ጣሊያንኛ ስድብ ነው? ንገረኝ።
Empty, nothing, Zilch, zippo, nada, non c'è, empty።
ማወቅ ስለፈልግ ነው።
ስለዚህ
እሺ በቃ ተባረክልኝ። እኔ ምን እንዳልክ ስላልገባኝ ጣሊያንኛ ስድብ ነው ልሳን ነው?
በዳዊት ፊት በሚልኮል ፊት ዳዊት እያመለከ ነው ወይስ አይደለም?
እሱን ነገር አስረዳኝ። ይቅርታ።
መልስ የለም እኮ አሁን እዚህ
ተሜ ተሜ ይደገም፣ ተሜ ይሄ ነገር ይደገም።
ውይ ገዛዬ ገዛዬ፣ አንድ ጊዜ ቆይ ቆይ ተይው ተይው፣ ቆይ አንድ ጊዜ።
400 ሰው አለ።
አዎ record እንድታደርጉልኝ እፈልጋለሁ። ይህ ነገር ልሳን ወይስ ጣሊያንኛ ስድብ ነው ብትነግረኝ ደስ ይለኛል።
Okay
አሜን የሚል እኮ አይጠፋም እኮ ከዚህ ውስጥ። ወደ ቀጥል ሂድ በል እስኪ ምንድን ነው ያልከኝ?
ጥሩ መልስ መልስ ቆይ ቆይ
አሜን የሚል አይጠፋም። የአሁኑ ምንድን ነው?
መልስ በቃ አሁን ዝም በላ። መልስ የለም።
እሺ እሺ
መልስ የለም የለም ማለት ምን ማለት ነው? Zippo, zilch, nothing, nada, non c'è, zero, empty, vacuum, void።
አሜን እንዳትሉ እናንተ ስድብ ነው፣ የጣሊያንኛ ስድብ ነው። ባዶ ጭንቅላት ማትረባ ምናምን እያለኝ ነው።
ስለዚህ አሁን ያንተ መልስ ስጥ።
Thank you።
ኧረ ተሜ አረጋጉት።
አሜን እንዳትሉ።
500 ሰው አለ እኮ እየሰማችሁ። ተመስገን ተግባቡ እንጂ 500 ሰው እየሰማ ነው ያለው።
እሺ እሺ እሺ
ቆይ አንዴ አንዴ አስታራቂ ሀሳብ
በጌታ ስም ኧረ
ተሙዬ አንዴ አንዴ
አቅርብ። አሁን እኔ የገባሁት ለምን እንደሆነ ታውቃላችሁ?
ኧረ ቆይ በትልቁ ኧረ ቆይ በትልቁ ላድርግ እስኪ።
ቅድም ጀምሮ አምልኮ ይሄኛው አምልኮ ነው፣ ይሄኛው ደግሞ አምልኮ አይደለም፣ ይሄኛው አምልኮ ነው፣ ይሄኛው ግን አይደለም እያለ ሲመዝን ነበረ።
በጣም የምታዝናናው ተሜ ልሳን ነው። እሺ ስድብ አይደለም ተሜ ልሳን ነው።
የቆመው የት መሰላችሁ? የቆመው የት መሰላችሁ? ሚልኮል ወንበር ላይ ቁጭ ብሎ ሲዘሉ አይቶ እውነትም ዝም ብሎ የሚጫወቱ መስሎታል። የማያውቀውን ነገር ነው ይሄ አምልኮ ነው፣ ይሄ አምልኮ አይደለም ይላል ቁጭ ብሎ እዚህ ያ አበሳጨት የገባሁት።
እሺ ጌዝዬ ልሳኑ ይደገም። በቃ አሁን ሌላ ነገር ትሆና አንዴ ፈልጌ ነው። አንዴ ይደገም።
ይደገምልሽ።
አዎ
መልስ የለም።
መሪ ቆይ አንድ ጊዜ ቆይ mute አድርግልኝ።
ተመስገን በጭንቅ
ገዛ ቆይ ገዛ ቆይ አንድ ጊዜ አንድ ጊዜ ቆይ አንድ ጊዜ ትደግማለህ።
ቆይ ተሜ ይደገም። አንዴ ተሜ ቆይ ፈልጌ ነው።
Record ም ስለፈልግ ቆይ አንድ ጊዜ መምህር ጌትዬ፣ እኔም ጥያቄ ይሄ ነው። በሚልኮን ፊት የሚል ትንሽ ይብራራ፣ በእግዚአብሔር ፊት ከሚል ጋር እንዳይጋጭብኝ እኔም እሱን አብራራ ነው እያልኩት ያለሁት። ቀጥል።
ቆይ ቆይ አንዴ ልሳኑ ይደገም። አንዴ ፈልጌ ነው።
ቆይ ጥያቄው መሰላችሁ ቅድም ጀምሮ ተመስገን እንትን ቪዲዮ እያቀረበ ይሄኛው አምልኮ አይመስለኝም ይላል፣ ይሄ አምልኮ አይደለም ይላል።
ጌዝዬ
ከዛ ደግሞ የሆነ ቪዲዮ ያመጣና ይሄ አምልኮ ነው ይላል። ስለዚህ ደረጃ መዳቢ ሰርቲፊኬት ሰጪ ነው። ይሄ ነገር አበሳጭቶኝ
Okay አሁን እሱን ተወና ጌዝ በቃ እሱን ተወና አንዴ ልሳኗን አንዴ ይደገማ።
ቆይ ቆይ አሁን ይኸውልሽ መልስ እንደሌለው ለማሳየት ጥቅስ አምጣ ጥቅስ አምጣ ብሎ በቃ የሆነ ሌላ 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 ሲሰራ ነበረ።
አንዴ ፈልጌ ነው። እ ሰምተናል እኮ እሱን ሰምተናል። አንዴ ልሳኗን ፈልጌ ነው። አንዴ ቆይ አንዴ
አሁን የእኔ ጥያቄ መልስ እንዲሰጠኝ እፈልጋለሁ። እዚህ 400 500 ሰው አለ። ሚልኮል መስኮት ላይ ቁጭ ብላ እያየች ነው። ዳዊት ደግሞ እየዘለለና እየተጫወተ ነው። ሚልኮል ስታየው ዳዊት እውነተኛ አምልኮ እየሰጠ ነው ወይስ አይደለም? መልስ ብቻ።
ለማን ነው? በጣም ጥሩ፣ ይኸው ልመልስልህ። ለማን ነው ሚልኮን የምታየው? ለማን ነው ነው?
ለጥያቄው መልስ መስጠት ነው።
እሱን ነገር
መጀመሪያ መልስ ሰተህ ነው መልስ የሚሰጥህ።
አልገባኝም። ጥያቄ በሚልኮን ፊት ለምን ሊያደርግ ቻለ?
ቆይ አንዴ ልሳኗ አትደገም። አንዴ ፈልጌ ነው፣ እየቀዳ ስለሆነ ነው። Okay, go ahead ጌዚዬ።
No, ይኸውልሽ መጀመሪያ ይሄ ጥያቄ መልስ ይሰጠኝ፣ መልስ ይሰጠኝ። ሚልኮል መስኮት ላይ ቁጭ ብላ እያየች
Guys እኛን ግን ቀለዳችሁብን። አንድ ጥያቄ እኔ ያለ ምንድን ነው አሁን?
በቃ ሚስተር ቢ መልስ ስለሌለው የእሱን position ላሳይ ነው።
No መልስ ስለሌለው ሳይሆን እሱ አልተረዳህም። አንተ ዝም ብለህ 50 ጊዜ ሚልኮል ፊት ትላለህ። በሚልኮል እይታ ብትለው፣ ጥያቄውን እንዲረዳ ብታረገው ሚልኮል የታያትና ዳዊት የሚያደርገው አልተገናኘም ነው ባጭሩ።
በሚልኮል እይታ okay፣ ይሄንን ልጨምርሽ። እሺ፣ ቆይ ጥሩ። በሚልኮል እይታ ዳዊት እየዘፈነና እየተጫወተ ራቁቱን እየዘለለ በቆነጃጅት ፊት እውነተኛ አምልኮ እያቀረበ ነው ወይስ አይደለም?
ሚልኮን እንድታየው ነው እውነተኛ አምልኮ ያቀረበው ወይስ ለእግዚአብሔር ነው እውነተኛ አምልኮ ያቀረበው?
መልስ የለም። ሚስተር ቢ አየሁ አይደል? መልስ የለም።
አሁንም እውነተኛ አምልኮ እያቀረበ ነው ወይ አልከኝ።
መልስ የለም።
አሁንም መልስልኝ።
ዚፖ ዚፖ empty መልስ ስጥ። በሚልኮል እያየች በዚህ ጉዳይ ላይ ቁጭ ብላ ሁሉም እየተጫወቱ ነው፣ እያመለኩ ነው የእስራኤልን አምላክ ታቦቱ በጣም ደስ ብሏቸዋል። ዳዊት ነፍስ አልቀረለትም፣ እየዘፈነና እየዘመረ ነው፣ ያለበትን አያውቅም። ሚልኮል በምታይበት ጊዜ ዳዊት እየቀባጠረና ዝም ብሎ የሆነ ነገር እየሰራ ነው ወይስ እውነተኛ አምልኮ እያቀረበ ነው?
ልደት በቃ ና ግባ። ልደት ልመልስለትና ወደ ውይይት እንሄዳለን። ግባ። በጣም ጥሩ። አሁን ወደ መልሴ ልሂድ። ተባረክ። እስካሁን ድረስ ለሰደብከኝ ምናምን ልደት invite አድርጌያለሁ። ግባ። ወደ መልሴ ልግባ። እስካሁን ድረስ ላልከው ነገር ጥሩ ጥያቄ ነው የጠየቅከው። በሚልኮን እይታ ፊት ዳዊት አምልኮ እያቀረበ የነበረው ለእግዚአብሔር ታቦትና ለእግዚአብሔር ሕዝብ ፊት ግን ኮን ቆይ ልመልስልህ፣ አንድ ጊዜ ልመልስ፣ እድል ሰጠኝ።
አልጠየቅኩም።
ሚልኮን ግን በእስራኤል ቆነጃጅቶች ፊት እባክህ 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 ልመልስ፣ እባክህ ልመልስ።
ያልጠየቅኩህን አትመልስ።
ከዚህ በእስራኤል ቆነጃጅቶች ፊት ራቁትህን መታየቱ ተገቢ ነው ወይ ብላ ናቀችው። ነገር ግን ዳዊት እርቃኑን ሆኖ ሲያመልክ የነበረው ለእግዚአብሔር ነው። በሚልኮን እይታ ፊት ዳዊት እያመለከ አይደለም። ነገር ግን አምልኮ ለእግዚአብሔር ስለሆነ በእግዚአብሔር እይታ ፊት አምልኮ ለእግዚአብሔር እየሰጠ ነበረ። ዳዊትም አክባሪው አክብሮታል። አክባሪው ማን ያከበረው? ንጉሱ እግዚአብሔር አምላክ አባቱ እሱ ዳዊትን አክብሮታል ነው። አመሰግናለሁ። መለስኩልህ።
በጣም ጥሩ። በመጨረሻ ተጎትተህ አወክ። Okay፣ አሁን አንተም ልክ በሚልኮል ወንበር ላይ ተቀምጠ ነው ቅድም ጀምሮ አምልኮ የትኛው እንደሆነ አምልኮ የትኛው እንዳልሆነ
እሺ። አሁን ልደት ግባና ትወያያላችሁ ከሌሎቹ ጋር፣ እኔ ስለምወጣ መልስ መልሼልሃለሁ አይደል ወንድሜ?
ሁለተኛ የማታውቀውን ስትዘላብድ ገብቼ አስተካክላለሁ።
ልደት ስራ ገብቷልና አንድ ጊዜ
ሁለተኛ ስትገባ ስትዘላብድና ስትቀልድ
የሆነ ጥያቄ ጠይቀኝ ነበረ ከሚስተር ቢ ጋር እና ሚስተር ቢ ደግሞ እናውራ ትንሽ።
Okay፣ አንዴ አንዴ ዴብዬ ተሚ I think ልደት ስራ ገብተዋል። በቃ እናንተም እንትን አድርጉና እኔም መውጣት አለብኝ።
ጨርሻለሁ። ሴና አመሰግናለሁ።
እሺ።
ዛሬው ዕለት ያየነው ምንድን ነው?
እናመሰግናለን። Final
ስለ አምልኮ የማያውቅ ሰው የአምልኮ ሰርቲፊኬት ሲሰጥ ነበረ። በጣም ይገርመኛል።
እሺ፣ እኔ መጠቅለያ ልስጥና በእኔ መጀመሪያ ባወራሁት ሀሳብ ላይ ሚስተር ቢ ጥያቄህን እንደገና ትትለኛለህ፣ ትጠይቀኛለህ ማለት ነው። ስለ አምልኮ ያወራነው ክፍል ላይ አሁን በመጨረሻ የተነሳው መዝሙረ ዳዊት፣ ይቅርታ፣ ሳሙኤል 6፣ ሁለተኛ ሳሙኤል 6:20 ላይ ያለው የዳዊት በታቦቱ ፊት ማምለኩ ነውና እዚህ ጋር ሁለት ነገር ማየት እንችላለን። የመጀመሪያው ዳዊት ወደ ታቦቱና ወደ እግዚአብሔር ፊት ነው መስዋዕት ወይም አምልኮ ያቀረበው። ይሄ ምን ያሳየናል? አምልኮ ወደ እግዚአብሔር ነው የሚቀርበው ነው። በሁለተኛነት እዚህ ቦታ ላይ የምናየው አንድ ሚስጥር ምንድን ነው? የአምልኮ ተቀባዩም እግዚአብሔር መሆኑን ነው። ልክ ዳዊት በታቦቱ ፊት ሲያመልክ አምልኮውን ከሰዎች ወይም ከእንደ ሚልኮል አይነት ተቀምጠው ከሚገመግሙ ሰዎች በተለየ ወይም ለሱ እንደሆነ እግዚአብሔር ያረጋገጠበት ምንድን ነው? ሰዎች ሲያዩት ዳዊት እየተጫወተ ነው፣ እየዘለለ ነው፣ እየጨፈረ ነው። ነገር ግን እግዚአብሔር ግን ያንን አምልኮ ተቀብሎታል። ስለዚህ አምልኮ ወደ እግዚአብሔር ነው የሚደረገው፣ ወደ እግዚአብሔር ነው፣ ተቀባዩም እግዚአብሔር ነው። በሰዎች ፊት የምናደርገው ወይም ሰዎች እንዲቀበሉን የምናሳየው ምንም አይነት የአምልኮ መልክ የለም። የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል መጽሐፍ ቅዱስ በአዲስ ኪዳን ላይ። የአምልኮ መልክ አለ። ለምሳሌ ሰዎች ያመለኩ ሊመስለን ይችላል የተለያየ አይነት ሰውን የሚማርክ እንቅስቃሴ ሲያሳዩ፣ እሱ ግን መልክ ነው ይለዋል መጽሐፍ ቅዱስ። የአምልኮ መልክ አላቸው ኃይሉን ግን ክደዋል ነው የሚለው። ስለዚህ አምልኮ ተቀባዩ እግዚአብሔር ነው፣ የሚደረገውም ወደ እግዚአብሔር ነው። ስለዚህ እኔ ተመችቶኛል አልተመቸኝም ማለት የሚችለውም እግዚአብሔር ብቻ ነው። አንዳንድ ሰዎች ግን እንደ ሚልኮል ይሄ ምንድን ነው እየሆነ ያለው፣ ራቁቱን እንዴት ይጨፍራል፣ ምን አይነት ብለው ሊንቁን ይችላሉ። ለምንድን ነው የናቁን? አምልኮ ወደ እነሱ ጋር አይደለም የሚደረገው፣ ወደ ሰማይ ነው የሚሄደው ነው። ስለዚህ ይሄን በዚህ ሀሳብ ጠቅላላ አድርገን እንዝጋውና ሚስተር ቢ አንተ ያልከኝን
አለውኝ።
ሚስተር ቢ መልስ አለ።
ከዚህ ጋር ተያይዞ አምልኮ ፎርሙላ የለውም።
ቆይ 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 ቆይ፣ አሁን የሰራው መንገድ ላይ እየሄድኩ ነው፣ እየነዳሁ ስለሆነ ነው። ሚስተር ቢ አሁን ያወራውን ቃል ላይ እሱ ላይ እንድትወያዩ ፈልጋለሁ። ራቁታችንን ብንሄድ በአሁኑ በዚህ ዘመን ላይ ራስን የመግዛት መንፈስ መንፈስ ቅዱስ እያለን ራቁታችንን ለእግዚአብሔር ማምለክ እንችላለን? የንጉስ ዳዊት እሱ መልስልኝ እስኪ።
እሺ፣ ጥሩ ጥያቄ ነው። በመሰረቱ ዳዊት ራቁቱን አመለከ ብለን እኛ ራቁታችንን ማምለክ የለብንም። ራቁቱንም አመለከ የሚለው ክፍል እሱ ክፍል ላይ የበፍታ ኤፉድ ለብሶ ነው የሚለው። የበፍታ ኤፉድ ልብሰ ተክህኖ ነው። ካህናቶች ይለብሱት የነበረው ልብስ ነው። ሳሙኤልም እሱን ልብስ ይለብሰው ነበረ። ራቁቱን የተባለው የበፍታ ኤፉድ ለብሶ ነው። የነገስታት ልብሱን ሳይሆን የክህነት ልብሱን ለብሶ ስላለ ነው እንጂ ራቁቱን የሚለው አዲስ መደበኛው ሲያብራራው እኛ እንደምናስበው እርቃን አይደለም፣ ወይም ባዶ ገላውን ለማለት አይደለም። የለበሰው የነገስታት የሚለብሱትን ልብስ ሳይሆን ልብሰ ተክህኖ ነው። ኤፉድ ይሉታል። ያ ማለት የካህናት ልብስ ማለት ነው፣ እነ ሳሙኤል የሚለብሱት። ስለዚህ እኛ ዳዊት ራቁቱን ሆኖ በእግዚአብሔር ፊት ዘለለ ብለን እኔም ዛሬ church ውስጥ ራቁቴን እንዝለል የሚል message አይደለም። ነገር ግን ከዚህ ክፍል ምንድን ነው የምንረዳው? እግዚአብሔርን ስናመልክ መስመር ወይም የሆነ ነገር አናወጣለትም። ምን ሊያደርገን እንደሚችል አናውቅም። መንፈስ ቅዱስ ሲመጣ ምን ሊያደርግህ እንደሚችል አታውቅም። ልትዘል ትችላለህ። የሰላምታዋን ድምፅ በሰማ ጊዜ ጽንሱ በማሐፀኔ ዘለለ አለች አይደል ኤልሳቤጥ? የማርያምን ሰላምታ ጽንሱ በማሐፀኔ ዘለለ። ሰዎች መንፈስ ቅዱስ ሲነካቸው ወይም ጥልቅ የሆነ የእግዚአብሔር መገኘት ሲኖር ሊዘሉ ይችላሉ። Whatever ምንም አይነት እንቅስቃሴ ሊያደርጉ ይችላሉ። እኛ ግን የሚደረጉትን እንቅስቃሴዎች ወስደን ይሄ አምልኮ ነው፣ ይሄ አምልኮ አይደለም ማለት አንችልም። ልክ ሚልኮል ያደረገችውን ነው የምናደርገው። እንደዛ ካልን ከእግዚአብሔር ጋር እንጣላለን ማለት ነው። ስለዚህ ዳዊት እርቃኑን of course ኤፉዱን ለብሶ
አሁን እሱ ጋር ያዘውና እኛ መወሰን አንችልም ብለሃል። አሁን ግድም ገና ስትገባ topic ኡ የተጀመረው ለሰዎች በመስገድ ላይ ነበረ ካስታወስክና፣ አሁን እነዚህ ሰዎች ሲዘሉ ምናምን ውስጣቸውን የሚያውቀው እግዚአብሔር ነው አልክ። በእኛ አሁን ደግሞ ቤተ ክርስቲያን ዋናው ያ ማን ነው በለጠ የሚባል ወንድምህ ገብቶ ምንድን ነው ያለው? ለሰዎች ትሰግዳላችሁ ነው ያለው። አሁን እኔ ደግሞ በቤተ ክርስቲያን ትምህርት ስግደት ለአምላክ የአምልኮ የምትሰግደው ስግደት አለ፣ ለቅዱሳን ደግሞ የምትሰግደው ስግደት አለ፣ የጸጋ ስግደት ይባላል። እንደገና ደግሞ ሰዎችን ጎንበስ ብለክ ከአንተ በእድሜ የሚበልጡህን ሰዎች እንትን የምትልበት አለ ማለት ነው። ሶስት አይነት ስግደት። እና አሁን በዚህ መሰረት ይልኝና ለምሳሌ አብርሃም ተነሳ ለምድሩ አሕዛብም ለኬጤ ልጆች ሰገደ ይላል። አሁን ይህን አብርሃም ለምን እንደሰገደ የሚያውቀው አብርሃም ነው አይደለ? አሁን አንተ double standard እንትን የማትል ከሆነ ንጉስ፣ እነዚህ አሁን እናንተ ቤተ ክርስቲያን የሚዘለለው ዝላይ እግዚአብሔር ነው የሚያውቀው ዝላያቸውን አልከኝ። አብርሃም የሰገደውን ስግደት የአምልኮ ስግደት ልትለው ትችላለህ? ወይም ደግሞ አሁን እኛ ቤተ ክርስቲያን አሁን የነገርኩህ ስግደት ለቅዱሳን የምንሰጠውን ስግደት ኦርቶዶክሳውያን ለቅዱሳን የአምልኮ ስግደት ይሰግዳሉ የሚለውን፣ ለቅዱሳን እንሰግዳለን የአክብሮት ስግደት የምንለውን አንተ ተነስተክ የአምልኮ ስግደት ነው የሰገዳችሁት ልትለን ትችላለህ ወይ ነው ማለት አሁን ባወራነው context መሰረት።
Okay፣ እሱን እናንተ ስትነግሩን ነው የምናውቀው። የአምልኮ ስግደት ነው።
ግን ከሳሾች እኮ ናችሁ እናንተ ለቅዱሳን ትሰግዳላችሁ። የሚሰገደው አሁን አንተ ገና ስትገባ ስግደት ለእግዚአብሔር ብቻ ነው መጽሐፍ ቅዱስ የሚለው ብለህ ነበረ። ይኸው አብርሃም ለኬጤ ልጆች አንድ ጥቅስ ነው የጠቀስኩልህ። በጣም ብዙ ለቅዱሳን ለመላእክት የተሰገዱ ስግደቶች አሉ። ግን አንተ ከእግዚአብሔር ውጪ መሰገድ የለበትም ብለህ ነው የገባኸው የነበረው።
አዎ፣ ማለት አሁን ሰዎች ያደረጉትን ነገር ወስደን ብሉይ ኪዳን ላይ ጠቅሰን ይሄ ስለሆነ ይሄ ልክ ነው ማለት አንችልም። የተደረጉ እያንዳንዱን ነገሮች ካነሳን ለምሳሌ አንዳንድ ክፍሎችን ልጠቅስልህ እችላለሁ። ሰዎች ያደረጓቸው ግን ልክ ያልሆኑ ነገሮች አብዛኛውን ጊዜ ብሉይ ኪዳን የአዲስ ኪዳን ጥላ ነው። አብዛኛው ብሉይ ኪዳን ላይ የተጻፉ ነገሮች የተብራሩልን ወይም ግልጽ የሆኑልን
No፣ አሁን ሰዎች ያደረጉት ነገር ልክ ያልሆነውን ሳይሆን የፈለግነው አሁን ስግደት ነው ያወራነው። ስግደት ለመላእክት የተሰገደ አለ፣ ለእግዚአብሔር የተሰገደ አለ፣ ለሰዎች የተሰገደ አለ። ይሄን ስናይ እኛ ለቅዱሳን መስገዳችን መጽሐፍ ቅዱሳዊ አይደለም ወይ ነው የኔ ጥያቄ። አንተ ቅድም የእናንተ የቤተ ክርስቲያናችሁን ዝላይ አይ ይሄ እግዚአብሔር ነው እኛ ይሄንን ገምጋሚ አይደለንም ብለኸኛል አይደል?
አዎ፣ እዚህ ጋር አንድ ነገር ልጨምርልህ እስቲ፣ አንድ ነገር ልጨምርልህ።
ካልተሳሳትኩ።
መጽሐፍ ቅዱሳችን እንዲህ እያለ ይናገራል።
ቆይ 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 ቆይ፣ አሁን ሰዓትም ስለሌላ ልዘጋ ስለሆነ ከእሱ ጋር ብቻ ነው የማወራው።
ጌታ አምላክህን ይኸውልህ እንዲህ ይላል። ጌታ አምላክህ፣ እሺ፣ ጌታ አምላክህ በፍጹም ልብህ ስማኛ፣ በፍጹም ልብህ
ኧረ በእናትህ ቆይ እንዴ no እኔ መስማት አልፈልግም።
ቶሎ ቆይ አንዴ አቶ ተሜ በቃ mute ያርጉና ከንጉስ ዳዊት ጋር ጨርስ። ቶሎ ቶሎ ማጠቃለያ ያርጉ እሺ።
አዎ ልትዘጋ ነው። ይሄንን መመለስ ከቻልክ አንተ የእናንተን ቤተክርስቲያን ቪዲዮ ሲታይ አይ ይሄማ ልክ ናቸው እግዚአብሔር ነው የእነዚህን ሰዎች እንትን የሚያውቀው እንዳልከው ሁሉ ይሄ አብርሃም የሰገደውን ስግደት እኛ ቤተክርስቲያን ለቅዱሳን የምንሰጠውን የአክብሮት ስግደት በምን criteria ውድቅ አድርገህ የእነዚህ ሰዎች ልክ ሆኑ ነው የምልህ።
By the
እኔ አሁን መጽሐፍ ቅዱሳዊ እንዴት ላይሆን ቻለ?
እሺ፣ እኔ አሁን ልክ ናቸው ልክ አይደሉም ማለትም አልችልም። እኔ እኮ እሱን ነው ስል የነበረው ምናልባት ሚስተር ብዬ ከሰማኸኝ ሰዎች በእግዚአብሔር ፊት ዘለሉም አሸበሸቡም አምልኮ የሚሄደው ወደ እግዚአብሔር ነው።
እሱን ተቀብያለሁ። እሱን ተቀበልኩ እኮ አንተ የምትለውን አልከኝ።
አዎ ቆይ ልመጣልህ ነው፣ ወደ አንተ ልመጣልህ ነው፣
እሱን ግን ወደኛ ስትመጣ ደግሞ ልክ አይደሉም አረከው።
ልመጣልህ ነው።
ለምን እንደዛ አልክ ነው የምልህ።
አዎ፣ ስግደት ልክ ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ይላል። ሰዎች ለሰዎች ሰግደዋል ብሉይ ኪዳን ላይ፣ ሌላም ሌላም ለነገስታት ሰግደዋል። ብዙ ነገር አለ። እነሱ የሰገዱት ስግደት የክብር ስግደት ነው የአምልኮ ስግደት ነው የሚለውን ሰዎቹ ነው የሚያውቁት። ሰዎቹ ነው የሚያውቁት። አንተ እንዳልከው ሰዎቹ ነው የሚያውቁት። አንተ ዛሬ የምትሰግደው ስግደት ከምን ተነስተህ እንደምትሰግድ አንተ ነው የምታውቀው። ነገር ግን መጽሐፍ ቅዱሳችን ላይ በግልጽ በአዲስ ኪዳናችን ላይ ይህንን ባሳየኝ መላእክት ፊት ልሰግድ ሲሄድ እንዳታደርግ ተጠንቀቅ ብሎኛል ብሎ ዮሐንስ በራእዩ ጽፎልናል። ዮሐንስ የክብር ስግደት ይሁን የአምልኮ ስግደት ሊሰግድ እንዳሰበ እሱን እግዚአብሔር ነው የሚያውቀው እና ዮሐንስ ነው የሚያውቁት። ነገር ግን መልአኩ እንዳታደርግ ተጠንቀቅ ነው ያለኝ። ቅድም ጀምሬልሃለሁ። ብሉይ ኪዳን ላይ የተጻፉ ነገሮች በደንብ የተብራሩልን ግልጽ የሆኑልን አዲስ ኪዳን ላይ ነው። አዲስ ኪዳን በደንብ አብራርቶልናል። ስለዚህ በአዲስ ኪዳናችን ላይ ልክ አሁን ሌሎች ክፍሎችንም አሳይሃለሁ። ለእነ ጳውሎስ እና ለባርናባስ አንድ ከተማ ሲገቡ ሊሰግዱላቸው ሲመጡ ልብሳቸውን ቀደው ነው የሮጡት፣ በፍጹም እንዳታደርጉት ብለው። ስለዚህ እያንዳንዱ የሚደረጉ ነገሮች ስግደትን በተመለከተ ለእግዚአብሔር መሆን አለበት ብዬ አምናለሁ። ለምን በአዲስ ኪዳን መነጽር ያለው። ብሉይ ኪዳን ላይ ገብተህ ግን ሰዎች ለሰዎች ሰግደዋል፣ ሰው ልክ ነው ካልከኝ ብሉይ ኪዳን ላይ ሰዎች ለሰዎች ያደረጉት ልክ ያልሆኑ ብዙ ነገሮች አሉ፣ ብዙ ነገሮች አሉ። በደንብ የተብራራው ብሉይ ኪዳን በአዲስ ኪዳን ነው። በአዲስ ኪዳናችን የተብራራው። ስለዚህ ያንን መልስልሃለሁ። አንተ ግን ዛሬ መስገድ አለብኝ የክብር ስግደት ሰግዳለሁ፣ ለነገስታት ዝቅ ብዬ እገባለሁ ካልክ of course ስገድ፣ መብት ነው። መስገድ ይችላል፣ የራሱ ጉዳይ ነው። ግን መጽሐፍ ቅዱስ እኔ ስሰግድ የምሰግደው ለእግዚአብሔር ነው ማለት ደግሞ እኔ እንደ መጽሐፍ ቅዱስ መብቴ ነው ወይም እችላለሁ።
መጽሐፍ ቅዱሳዊ ነኝ ብዬ የምሞግትበት አዲስ ኪዳናዊ ground አለኝ። አዲስ ኪዳን ላይ ሰዎች ለሰዎች ሲሰግዱ አላየንም። ምናልባት ካለ ታሳየኛለህ።
ይኸው አሁን እኮ ጠቀስከው። ከአንድም ሁለት ጊዜ ዮሐንስ አሁን ለመላእክቱ ለመላእክ ሰግዷል አይደል? ከአንድም ሁለቴ እዛው ቦታ ላይ።
የመጀመሪያው 21 ቁጥር ላይ እንዳታደርገው ተጠንቀቀው አለው።
አሁን እኔ በአጭሩ ምንድን ነው መሰለ፣